ተደግፌው ያልጣለኝ፣ አምኜው ያልተወኝ እግዚአብሔር ብቻ ነው። ሁሉም ሲሸሽ ከኔ ጋር ያለው። ተደግፌው ያልጣለኝ፣ አምኜው ያልተወኝ እግዚአብሔር ብቻ ነው። ሁሉም ሲሸሽ ከኔ ጋር ያለው። ሰው በችግሬ ልክ ርቆ ሲጸየፈኝ፣ ጌታ እንደ ሕመሜ ቀርቦ የዳበሰኝ፣ አቁሞኝ በክብር አልፎ ያ ማዕበል፣ አለብኝ ውለታው እንዴት ዝም ልበል? ፍቅርን ሳስበው ይፈሳል እንባዬ፣ ፍቅርን ሳስበው ይፈሳል እንባዬ፣ መለስ ጌታዬ። ተደግፌው ያልጣለኝ፣ አምኜው ያልተወኝ እግዚአብሔር ብቻ ነው። ሁሉም ሲሸሽ ከኔ ጋር ያለው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅዱስ ቂርቆስና ለእናታችን ለቅድስት ኢየሉጣ መታሰቢያ ክብረ በዓል በሰላምና በጤና ሁላችንንም በያለንበት ጠብቆ አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል።
ኢየሉጣ ገድል። በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን የማር ቂርቆስና የእናቱ ኢየሉጣን ገድል እንጽፋለን፣ እናነባለን።
ከዚህ በኋላ ሕፃኑ ቅዱስ ቂርቆስ ይዘምር ጀመር። አቤቱ ልቦናዬን ችላ አትበል እያለ የአመፀኛና የኃጥእ ሰው አፍ በእኔ ላይ ደግሞ ተከፍቷልና በአመፀኛ አንደበትና በሸንገላ ይናገራሉና። አቤቱ ስለ ስምህ በጎ ምልክትን አድርግ። የሚጠሉኝ አፍረትና አሳርን ደግሞ ይልበሱ፣ እንደሚታጠብ ልብስም ደግሞ ይጎናጸፉ። የሚጠሉኝ አይተው ደግሞ ይፍሩ፣ አንተ አስደስተኸኛልና። እንደዚህም ብሎ ደግሞ ቅዱስ ቂርቆስ ወደ እስር ቤት ገባ። ያን ጊዜም ምሽት ነበረ። የሰርክ መዝሙር ይዘምር ጀመረ። ጸሎቴም በፊትህ እንደ ዕጣን ተቀበለኝ እያለ። ዳግመኛም አንባህን ከፍ አደረግ፣ ክፉም ወደ አንተ ወደ ቤትም አይቀርቡም አለ። ጸሎቱንም ደግሞ ፈጽሞ ተኛ። መንፈቀ ሌሊት በሆነ ጊዜ ቅዱስ ቂርቆስ ተነስቶ ከንፈሮቼን ደግሞ እገልጻለሁ፣ አፌም ምስጋናህን ይናገራል፣ ለስምህም እገዛ ዘንድ አቤቱ እነሳለሁ አለ። ከዚህ በኋላ መጸለይና መዘመሩን ጨመረ። ያን ጊዜ ሰይጣን ታወከ፣ እንደ ብርሃን መልአክ መስሎ ወደ እስር ቤት ገባ። ቅዱስ ቂርቆስንም ደግሞ የዚህን ያህል ደግሞ ከእግዚአብሔር ፊት ደግሞ ምስጋናን ያበዛ ለምንድን ነው አለው። ከጸሎትህና ከልመናህ ብዛት አንተንስ ቸል ቸል አልክ። ይህንን ቃል አነጋገርህን እገስጽህ ዘንድ እኔን ላከኝ። እለእስክንድሮስም ደግሞ በጠራህ ጊዜ ትንሽ ነገርም ደግሞ በጠየቀ ጊዜ እሺ በለው፣ አትጠራጠር። የንጉሡ ወዳጅም ደግሞ ትሆናለህ። በኋላም መንግሥተ ሰማይን ደግሞ ታገኛለህ። ቅዱስ ቂርቆስ ክፉ ስራውንና ዲያብሎስን ካመጣጡ አውቆ ተንኮልን የምትወድ የአጋንንት መካሪያቸው ከእኔ ወግድ፣ ከእኔ ጋር ደግሞ ከእግዚአብሔር ቅዱሳን ጋር እድል ፈንታ የለህምና መድኃኒታችን ኢየሱስ ክርስቶስ ያወግዝሃል። አንተ የፈጠርክበትን ደግሞ እሳትን አንተ የተፈጠርክበትን እሳትን ደግሞ የተመላ ማደሪያ ወደሆነ ደግሞ ገሃነም ያወርድሃል አለው። ያን ጊዜ ሰይጣን አፍሮ ሄደ። ቅዱስ ቂርቆስ ከናፈቅኸኝ ወደ መኮንኑ ልብ እገባለሁ፣ አፌንም እዘረጋለሁ፣ አንደበቱም አስረዋለሁ። አፉንም እዘጋለሁ፣ አንደበቱንም አስረዋለሁ። ምንም ምንም ቃል ደግሞ እንዳይናገር የምትወደውንና የምትተጋለትን አክሊል ደግሞ እንድታገኝ እዘጋለሁ አለው። በዚህ ካሸነፍከኝ ወደ እናትህ ልብ ደግሞ እገባለሁ፣ ከቀናች ሃይማኖትም አወጣለሁ። ቅዱስ ቂርቆስ መልሶ ሰይጣን ከእኔ ደግሞ ራቀ፣ ጌታችን ኢየሱስ ክርስቶስ ያሳፍርሃል አለው። ያን ጊዜ ሰይጣን አፈረ፣ ከእስር ቤትም ደግሞ ወጣ፣ እንደ ጢስም ሆነ። ቅዱስ ቂርቆስ እናቱ ኢየሉጣን ተግተን እንጸልይ፣ አንተኛን ተግተን እንጸልይ እንጂ አላት። ሰራቂ ደግሞ እንዳይመጣብን፣ ገንዘባችንን ደግሞ እንዳይሰርቅ። ይህን ሲል ደግሞ በእስር ቤት ያሉትም ሰሙ፣ በእግዚአብሔር ስም ደግሞ አመኑ። በዚህም በኋላ ደግሞ ቅዱስ ቂርቆስ ይዘምር ጀመረ እንዲህ እያለ፣ አቤቱ እንደ ይቅርታህ እንደ ቸርነትህ ብዛት ኃጢአቴን አጥፋልኝ። መዘመሩን ደግሞ ጨመረ። በነጋም ጊዜ ደግሞ እለእስክንድሮስ ቅዱስ ቂርቆስን እናቱን ያመጧቸው ዘንድ አዘዛቸው። አመጧቸውም። መኮንኑም ቅዱስ ቂርቆስና እናቱን አላቸው። ሕፃኑም ደግሞ ለአማልክት በአንተ ዘንድ ደግሞ ልሷ አልወድም፣ ለሰራጺስና ለዳጎን ለአፈንስ ደግሞ በቃልህን አጸናለሁ በል እንጂ። ሕፃኑ ቅዱስ ቂርቆስ መለሰ፣ ስሙ አንድ ለሆነ ሰይጣን አንተ አገልጋይ ሆንክ። አባትህ ዲያብሎስ በልቦናህ ደግሞ ሳይገባና ሳያድር ይህን ነገር አስቀድመሃልና በዚህ መስዋዕት ደግሞ ታጣን ዘንድ አላዝም፣ ታፈርስ ዘንድ ነው እንጂ አለ። ጸሎትና በረከቱ ከሁላችን ጋር ይደር ለዘላለሙ አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ደግሞ ያሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
እግዚአብሔር ቢረዳ ከዚህ በመቀጠል በአብ በወልድ በመንፈስ ቅዱስ ስም አምነን የብፁዕና የቅዱስ የሚሸት የዕጣን አበባ የማር ቂርቆስና የእናቱን ማኅፀን የተመረጠች የሩት ልጅ የእናቱ የቅድስት ኢየሉጣን ገድል ማንበብ እንጀምራለን። ዳግመኛም የቅዱስ ቂርቆስ ልደት ቀን የሆነውን እንነግራችኋለን። ጸሎትና በረከቱ ከእኔና ከእናንተ ከሁላችን ላይ አድራ ጸንቶ ይኑርና። ጥቅምት 15 በመንግሥተ ሰማያት ጃንደረባ የሆነ የቅድስት ኢየሉጣ ልጅ የብፁዕ ቂርቆስ የልደቱ ዕለት ነው። በዛችም ዕለት ድንቅ የሆነ ተአምር ተደረገ። ዕውራን አዩ፣ አንካሶች ቀንተው ሄዱ፣ ልምሾዎች ጸኑ፣ ዱዳዎች አንደበት አወጡ፣ ልዩ ልዩ ደዌ ያለባቸውን ዳኑ። በዚያም ቀን ተደሰቱ። ሁሉም ደግሞ ፍጥረታት እንደ ላም ደግሞ ጥጃ ዘለሉ። በዚያም ቦታ ደግሞ ሰይጣን የያዘው ሰው ያፍገመግመውና በእባብ አምሳል ደግሞ ይስበው ነበረ። አንዳንድ ቀን ደግሞ በንስሮች፣ በቁራዎች፣ በግለሰቦች ተመስለው በጥፍራቸው ፊቱን ደግሞ ይቧጭሯትና ይጎዱት እስከ 7 ዓመት ይተኛ ነበረ። እግዚአብሔርን የሕመሙን ጽናት ባየ ጊዜ ወደ ሕፃኑ ቅዱስ ቂርቆስ በገድሉ ድካም ታምኖ አመጡት። መብረቁንም ደግሞ ላከበት። ሰይጣኑም ገረፈው፣ ቀጠቀጠው። ወዮልኝ ወዮታ አለ እስኪ ጮህ ድረስ እንደ ጢስ በተነው። ከእናቱ ማኅፀን ሳይወጣ ይህ ሕፃን ደግሞ አቃጥሎኛልና ወዮልኝ ወዮታ አለብኝ እስኪል ድረስ ደግሞ ወዴት እሄዳለሁ? ከዚህ ሕፃን እንዴት አመልጣለሁ? ጓደኞቼ አቃለውኛልና መጠጊያ መሸሻ ደግሞ የት አገኛለሁ? የዚህን ሕፃን ስም ደግሞ በሚጠሩ ጠላቶቹ ፊት ደግሞ ያፈረ ሆነ። ቢጎለምስ ገድሉ ዋጋውን እንደምን ይሆን? ጸጋውን መናገር አልችልም። ሕፃኑም ተናገረው፣ በአምላኬ በኢየሱስ ክርስቶስ ስም ራቅ አለው። አንተ ኩራተኛ አሳች፣ ከዚህ አማኝ ሰው ላይ ደግሞ ውጣ። ያም ሰይጣን በጨለማ አምሳል ወጣ። የእናቱ የቅድስት ኢየሉጣና የእርሱም ስም ደግሞ በተጠራበት ቦታ እንዳይቀመጥ አማጸነው አማለውም። ያም አሳች ሰይጣን በዚያ ቦታ ደግሞ እንዳይቀመጥ ሕመም፣ ቸነፈር በየስማቸው ደግሞ እንዳይመጣ ማለ። ቅዱስ ቂርቆስ አንተ አሳች ጠንቋይ በልብህ ለምን ተንኮልን ታስባለህ? አለው። ያም አሳች በልቤ ያለውን ሁሉ ታውቃለህን? አለው። ሕፃኑም አውቃለሁ አለው። ጋኔኑም አታውቅም፣ እስኪ ንገረኝ አለው። ሕፃኑም ለዓለም ሰው ምሕረት የሌለህ አንተ አሳች ብነግርህ ምን ትላለህ? አለው። የቅዱስ ኢየሉጣ ልጅ ሕፃን ሆይ ከቁጣህ ብዛት የተነሳ ኃይሌ ደክሟልና እያለ ወዲያውኑም እንደ ጢስ ተበተነ። ሁለመናው ደግሞ ምሕረትን በሚወድ በቅዱስ ቂርቆስ ሕፃናት ኃይል እንደ ሰም ቀለጠ። ሕፃኑ ቅዱስ ቂርቆስም በመንፈስ ቅዱስ አደገ። በእናቱ ሀገር በማይጻዳ ዜናው ደግሞ ሁሉ ተሰማ። እርኩስ መንፈስ ያደረባቸው ልዩ ልዩ ደዌ ያለባቸው ወደ እርሱ ደግሞ እየሄዱ ይድኑ፣ አጋንንትም ይሸሹ ነበረ። በአንዲትም ዕለት አንድ የአገልጋይ አሳ ያጠምድ ዘንድ ሄደ። እንደ ልማዳቸው ደግሞ የምድር አውሬዎች ወጡ። ከገጸ ከለባት ሁለቱን ሰዎች ደግሞ አገኟቸው። ሁለቱም ዳግመኛም አባቱን ይበሉ ዘንድ ደግሞ ወደዱ። የቅዱስ ቂርቆስ አምላክ እነዚያን አሳ የሚያሰግሩትን እንዳይበሏቸው ከለከላቸው። ቅዱስ ቂርቆስ እንዲህ አላቸው፣ ስጋቸውን አትፈልጉ፣ ከእነሱ በጎ ይወጣልና። የእግዚአብሔር መልአክም ከበባቸው፣ በእሳት አቃጠላቸው። ያን ጊዜ ሳይቸገሩ ከዚያ ባህር ተመልሰው ወጡ። ወደ አባታቸው ሄደው ለሕፃኑና ለአምላኩ ሰገዱ። የሀገሩም ሰዎች አመኑ። ጌታችን ተፈጥሯቸውን ወደ የዋህነት ቀየረ። እንደ በጎችም ሆነው ከእርሱ ጋር ወደ ሀገር ገቡ። ከዚህ በኋላ ደግሞ መንፈስ ቅዱስ ቂርቆስን ከእናቱ ከቅድስት ኢየሉጣ ጋር ፒሎፓዴር ወደምትባል አገር ወሰደው። ገጸ ከለባት ከእርሱ ጋር ብዙ ቀን ተቀመጠ። ቅዱስ ቂርቆስ ስለ እነርሱ ደግሞ ሰው ወደ መሆን ይመልሳቸው ዘንድ ይጸልይ ነበረ። የፈጠርከውን ፍጥረት አታጥፋ እያለ ዳግመኛ ፍጥረትን አስብ፣ የእጅህንም ስራ ቸል ቸል አትበል አለ። በከንቱ ሰውን ደግሞ ፈጥረኸዋልን እያለ የሕፃኑ ቅዱስ ቂርቆስ ልመና ተሰማ። የእግዚአብሔር መልአክ ቅዱስ ገብርኤልን ወደ ከበረች ወደ ቅድስት ኢየሉጣ ልጅ ወደ ቅዱስ ቂርቆስ ወረደ። ሰው ደግሞ ወደ መሆን ደግሞ ትመልሳቸው ዘንድ ለአንተ ስልጣን ተሰጠህ አለው። የልቦናህን ደግሞ ልመና ፈጸምኩልህ። ገጸ ከለባትስ ለአባታቸውና ለእናታቸው በዚህ ሕፃን አምላክ ጸጋ ይታዘዛሉ። ንጉሱም ደግሞ ሕፃኑ የሚያደርገውን ተአምር ሰምቶ ከገጸ ከለባትም ሰው ወደ መሆን ደግሞ እንዲመልሷቸው ተረድቶ ደግሞ በትንሹ ሕፃን ላይ ደግሞ ቀና። ይህ 3 ዓመት ሕፃን ሰው መሆን ደግሞ የመለሳቸው ተፈጥሯቸው ደግሞ የተለወጠ እኒህን ደግሞ አገልጋዮች አምጧቸው አለ። እኔም ደግሞ ዜናውን ሰምቻለሁ፣ እነሱም ደግሞ ካየው በዚህ እስረኛ ደግሞ የማደርገውን አውቃለሁ። ወደ እርሱ ደግሞ ወሰዷቸው። እንደ ቀድሞ ሆነው ደግሞ በንጉሥ ፊት ቆሙ። ንጉሡም የሀገሩን ሰዎች ሰው የሆኑት የት አለ አላቸው። እነሱም አራዊቶች ናቸው፣ እንደ ቀድሞ አራዊት ሆኑ አላቸው። ንጉሥም ሆይ እኛ ሰው የሆኑ በሀገራችን ሳለን ነው አሉት። ዳግመኛም እነዚህ አራዊት ወደ ሕፃኑ ደረሱ፣ ተፈጥሯቸው ተቀየረ። ንጉሥም ፈራ። ሕፃኑም ደግሞ ለመነው እነዚህን አራዊት እንዲያስወግድለት ከአምላኩ ከእግዚአብሔር ይለምንለት ዘንድ ከእነሱም አራዊትን ያስወግድና ከአራዊት ሰው ወደ መሆን ደግሞ ይመልሳቸው ዘንድ። ከዚህ በኋላ ደግሞ ውሃ ይዞ አጠባቸው፣ የሰውም ደግሞ ፍጥረት ሆኑ። ከሃዲው ተነሳ ያሸንፋቸው ዘንድ ወደደ። ንጉሱም የእኒያን ገጸ ከለባት ደግሞ ይመልሷቸው ዘንድ እርሱም ደግሞ ያመጧቸው ይሸነግላቸው ዘንድ ጭፍሮቹን ደግሞ ላከ። ንጉሱም ወደ ሀገር ሰዎች ያገቧቸው ዘንድ ወደደ። በውስጧም የቅዱስ ቂርቆስ አባት ነበረ። ያን ጊዜ መስማትን ደግሞ እምቢ አለ። ንጉሱም ገጸ ከለባት ላይ ተቆጣ፣ አንዱንም አሰቃየው። ስለ ጌታችን ስለ ኢየሱስ ክርስቶስ ስምም ሰማዕት ሆነ። ሁለተኛም ግን ሸሸ። አባቱም በተመለሰ ጊዜ ሕፃን ልጁን እናቱን አላገኛቸውም። እርሱም ወደ ፍልስጤም ምድር ደግሞ ሸሸ። ፍልስጤማውያንን የሕፃኑን የአንጌቤናዊት እናቱን ዜና በሰሙ ጊዜ ወደ እነሱ መጡ። በዚያም አገር ለሞተ የደረሰ ሕመምተኛ ነበረ። የሕፃኑ ጥላ ጋረዳቸው፣ ሁለመናው ደግሞ ዳነ። የሀገሩ ሰዎች ለዚህ ሕፃን ደግሞ ይህን ያህል ጸጋ፣ ክብር ደግሞ ሞገስ ተሰጠው እያሉ አደነቁ። በዚህ ሀገር 2 ወር ስፍር ቁጥር የሌለው ብዙ ተአምር እያደረገ ተቀመጠ። በዚያ ፈለጉት፣ እናቱና ልጁንም አላገኟቸውም። በሕፃኑ ጸሎት ደግሞ ሰዎችን ከሀገር ያስወጣ ዘንድ በሰማች ጊዜ በስውር የሕፃኑ እናት ከልጇ ጋር ወጣች። የሰላምና የምሕረት የመዳን ደግሞ የረድኤት መልአክ ደግሞ ይመራቸውና ንጉሱም ደግሞ በእነሱ የሆነውን አልጠየቀም። ከእነሱ ጋር ደግሞ የሚቀመጡ ገጸ ከለባትን ይፈራቸው ነበርና በተበሳጨም ጊዜ ያወጣቸውና የሀገሩን ሰዎች ያጠፋቸው ነበረ። ንጉሱም ሕፃኑን እና እናቱን እንዳይናገራቸው አዘዘ። ከዚህ በኋላ ጸብ ተነሳ። የሕፃኑ አባት በጸብ ወጥቶ በፈቃደ እግዚአብሔር ያዙት። የያዘው ንጉሥ የሮም አገር ክርስቲያን ነበረ። የቅዱስ ቂርቆስ አባት እንደሆነ ባወቀ ጊዜ ወደ ክርስትና ይመለስ ዘንድ ወደደ። ሊመልሰው አልተቻለውም። ያሰረው ዘንድ ወደደ። በእሳትና በውሃ መካከል አሳለፍከን፣ ወደ እረፍትም አወጣህን፣ እንደ በጎች ይበሉን ዘንድ ሰጠህን፣ ለአረብ ተኩላም ደግሞ አደረከን እያለ በሰላም ወጣ። ሁለመናው እንደ አጥቢያ ኮከብ በራ። ብዙ ሰዎች ፊቱን በማየትና አከናውኖ በመናገሩ በነገሩም ጣዕም አመኑ። ይህን ሰምቶ ንጉሥ ቅናት የያዘው የያዙትንና በብረት መሳሪያ ደግሞ ያሰሩትን በእስር ቤት አስገብተው መዓዛው የሚከረፋ ሽታ ያመጡ ዘንድ አዘዘ።
እንዳዘዛቸው አደረጉ። ሕፃኑ ፈጥኖ ይሞት ዘንድ ሕፃኑን ግን ገብቶ ለእናንተ የማይሸት የገነት ማዕዘን ደግሞ ሕፃኑን ፈጥኖ ይሞት ዘንድ ደግሞ ሕፃኑ ግን ገብቶ ለእናንተ የማይሸት የገነት መዓዛን ሸተተኝ አለ። ለእናንተ ግን የሚብሰኝ መሰላችሁ። ነገር ግን ከእኔ ጋር ደግሞ የሚኖር አምላኬ ያድነኛል፣ አይተወኝም። ከዚህ በኋላ የንጉሥ ባለሟሎች ተነሱ። የሕፃኑም ደግሞ ነገር ሁሉ ነገሩት። አንተ ንጉሣችን በሀገር ሁሉ አውራጃን ነገስክ፣ ሁሉንም ገዛ። ሁሉም ደግሞ ለመንግስት ክብር፣ ለመኳንንቶች፣ ለመሳፍንቶች፣ ለሚስት፣ ለልጆች ይሰግዳሉ። ይህ ሕፃን ደግሞ ግን መስገድን እምቢ አለ። መንግስትህን መሳፍንትን ደግሞ አይዛለሁ አገሮችንም ይላልና ለአንተ ሕፃን ይመስልሃል፣ የ30 ዓመት ልጅ ነው እንጂ ያለ እርሱ መንግስትን የሚያውካት የለም። በዓለም ሁሉ ንጉሥ አንተ ነህና ለእኛስ ደግሞ ሕፃን ይመስለናል። ከሰራዊቶችም 353 የሚያክሉትን ማረክ፣ እያደርግ ያነግሱት ዘንድ ይጨምራሉ። ንጉሥ ቅዱስ ቂርቆስ ያመጡ ዘንድ ደግሞ አዘዘ። እሱም ደግሞ ወደ አምላኩ እየጸለየ ቆያቸው። እንዳዘዛቸው ጠሩት። ወደ ንጉሱም ሄደ፣ በፊቱም ቆመ። በእውነትም መንግስቴን ትፈልጋላችሁን አለ። ሕፃን ቂርቆስ መለሰለት፣ በእውነት ጌታ ክርስቶስ ነው እልሃለሁ። ስማ ልንገርህ፣ ምስክርነቴንም ደግሞ አልዋሽም አልተውም። ሐሳቤም በመንፈስ ቅዱስ ነው። እንደዚሁም ደግሞ በሁሉም ጊዜ እጸልያለሁ። ክብር ይግባውና ወደ ክርስቶስ ማጸን ስላዘዙ ዘመዶቼን ወንድሞቼን የወልድን ሕግን ስርዓት ተስፋ ያደረገላቸው የእስራኤላውያን ናቸው። እነሱም አባቶቻችን ናቸው። ለዘላለሙ ብሩክ አምላክ ሲሆን በሰው ሥጋ ደግሞ በአምሳያቸው ክርስቶስ ተወለደ። ዳግመኛም ወደ እኛ ደግሞ ወደ አምላካችን ወደ አጵሎን ተመለሰ ካላችሁኝ ልንገራችሁ ስሙኝ። ለአጵሎን አልሰገደም። እኔስ ለአምላኬ ለኢየሱስ ክርስቶስ ሰግዳለሁ። ይኸውም ሰማይና ምድርን የፈጠረ የነቢያትና የሐዋርያት አምላክ መላእክትን የፈጠራቸው ሰማይ፣ ምድር፣ ባህር፣ አፍላጋትና ሸጦች፣ እሳትና ጤዛ ሁሉ፣ እንስሳ ሁሉ፣ አራዊት ሁሉ ለፈጠራቸው ይሰግዳሉ። ቃላቸውንም ደግሞ በፈጣሪያቸው ላይ ከፍ ከፍ ያደርጋሉ። ቃላቸው አንድ በማድረግ መንግስቱ ለዘላለም ነው፣ አገዛዙም ለትውልድ ትውልድ ነው፣ ከዛሬ ጀምሮ እስከ ዘላለሙ ድረስ አሜን። የቅዱስ ቂርቆስ ኢየሉጣ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር አሜን። ያለ ሐሰት ለበረከት አንድ ተአምር አነባለሁ። የኢየሱስ ክርስቶስ ሰማዕት የብፁዕና የቅዱስ ቂርቆስ ተአምሬ ነው። ጸሎትና በረከቱ አገልጋዩ ከሆንን ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር። ዝሙትን የምትወድ አንዲት ሴት ነበረች። በየዕለቱ እስከ 30 እስከ 40 ሰው ታገባም ነበረ። ከዝሙት ብዛት የተነሳ አጋንንት ማደሪያቸው አደረጓት። እንደ ንብ ቀፎ ይወጣሉ ይገባሉ። ከዕለታት በአንድ ቀን ጥር 15 ወደ ቅዱስ ቂርቆስ ቤተ ክርስቲያን ሄደች። የቅዱስ ቂርቆስ የገድሉ መጽሐፍ ሲነበብ ሰማች። ዘማዊ ሰው የዲያብሎስ ወዳጅ የሰይጣንም ዘመድ ነው ሲል ነፍሱም ደግሞ ወደ ሲኦል ትወርዳለች። የመጽሐፉን ቃል ሰምታ ያቺ ሴት በተቃጠለ ልብ ደግሞ አለቀሰች። የሕፃኑ ቂርቆስ የቤቱ ካህናቱም አንቺ ሴት ሆይ ምን ሆንሽ አሏት። አለቻቸውም እኔ ብፁዓዊ የሕፃን ቂርቆስ የገድሉ መጽሐፍ ሲነበብ ሰምቻለሁና ዘማዊ ሰው የዲያብሎስ ደግሞ ወዳጅ ነውና እርሱ ነፍሱም ወደ ሲኦል ደግሞ ትወርዳለች ይላል። እኔ ከብዙ ሰዎች ዘሙቻለሁና እንደ ጥራጊም ሆንኩ። እኒያ ካህናት የእኛን ነገር እንንገርሽ ዘንድ ስሚ አሏት። የቅዱስ ቂርቆስ መታሰቢያ ከእናቱ ከቅድስት ኢየሉጣ ጋር አድርጊ። መታሰቢያቸውን ያደረገና ደግሞ ቤታቸውን የሰራ ያለ ንስሐ ይድናል። ነገራቸው ድንቅ ነው። ያንቺም ሴት አንቺም ሴት እውነት ከሲኦል የሚያድነኝ ከሆነ ለቤተ ክርስቲያኑ ገንዘቤን እሰጣለሁ አለች። እኔም እስከ ዕለተ ሞቴ ድረስ ለቤተ ክርስቲያን እላላካለሁ። ይህን ብላ ገንዘቧን ሁሉ ለቤተ ክርስቲያን ሰጠች። የራሷን ጸጉር ተላጨች። መነኮሰችም። ሰውነቷን ለቅዱስ ማር ቂርቆስና ለእናቱ ለቅድስት ኢየሉጣ ሰጠች። መታሰቢያቸውን ስታደርግ ኖረች። እስከ ዕለተ ሞት ለቤተ ክርስቲያን ትላላክ ነበረ። በሰላምም አረፈች። በቅዱስ ቂርቆስ ጸሎትና በእናቱ በቅድስት ኢየሉጣም ልመና ወደ መንግሥተ ሰማያት ገባች። ጸሎትና ልመናቸው ከኔ ከኃጥኡ ከእናንተ ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ሀገራችንን ሰላም፣ ፍቅር፣ አንድነትን እግዚአብሔር ይላክልን። ማህበራችን እግዚአብሔር ይጠብቅልን። በዚህ የምትከታተሉትን እግዚአብሔር ያሰባችሁትን ያሳካላችሁ። የቅዱስ ቂርቆስ ኢየሉጣ በረከት አይለያችሁ። ከታመምነው ፈውስን ለታሰርነው መፈታትን እግዚአብሔር ይሰጠን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። የአምላካችን በጎ ፍቃድ ይሁን። ከዚህ በመቀጠል ደግሞ ድርሳነ ኢየሉጣን አነባለሁ። ለእኔ ማንበብን ስልጣን ይስጠኝ። አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ ለበረከት በረከት እንድታገኙ የቅዱስ ቂርቆስ ኢየሉጣ ወዳጅ ከሆናችሁ ለዓለም ሁሉ ይደርስ ዘንድ የበኩላችሁን ጥረት አድርጉ። Share በማድረግ፣ like በማድረግ፣ subscribe በማድረግ ቻናሉን ደግፉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 15 ቀን የሚነበበው የጻድቁ አባታችን የቅዱስ ቂርቆስ ገድል። በአብ በወልድ በመንፈስ ቅዱስ ስም አምነን የብፁዕና የቅዱስ የሚሸት የዕጣን አበባ የማር ቂርቆስና የእናቱን ማኅፀን የተመረጠ የሩት ልጅ የእናቱን የቅድስት ኢየሉጣን ገድል መጽሐፍ ማንበብ እንጀምራለን። እግዚአብሔር የጥምቀት ልጆቹን እኛን ለዘላለም ይማረን። ሰማዕታት ወዳጅና ወገን የመስተጋድል ቂርቆስ ተአምራቱና ክብሩን እንናገር። እሱም በዚህ ዓለም ለሚኖሩ መታሰቢያቸው ለሚያደርግ ስማቸውን ለሚጠራ መንግሥተ ሰማያት የተጻፈ ነው። ቤታቸውንም ለሚሰራ በየስማቸው ሕመም ብድብድ አያገኘውም። እሱም በመድኃኒታችን ተቀምጧል። ለእኛ ለኃጥአን መሪያችን ነው። ለአዳም ተስፋ የጸና አምድ ረዥም የማይናወጽ የጸና ምርኩዝ አጋንንትንና መናፍስትን ርኩሳንን ድል የሚነሳ እነሱም የነፍሳችንን የስጋችንን ጠላቶቻችንን ይሰዳቸዋል። ሰይፈ መዓቱን ያሳያቸዋል። መንግስቱን ይከፍለናል፣ ሀብቱንም ይሰጠናል። የምንሰማራበትንም መንገድ ይጠርግልናል። በየዕለቱ ስሙን የምንጠራው በአምላኩ ይቅርታ መግባትን በሰላም ለሕይወታችን ያደርግልን። የአምስቱ ምሳ ብርሃነ ጠረጴዛ ከተዘጋጀበት ከርእስቱ ይክፈለን፣ አሜን። ከነሱ የሚበዙ 12ቱ በተቀመጡ ጊዜ በዳግም ምጽአቱ ሁላችን ሕዝበ ክርስቲያን ወደ እነሱ ያስገባል ለዘላለሙ አሜን። ስለዚህ በወሩ 15 ቀን የብፁዕ የከበረ የማር ቂርቆስና የእናቱ ኢየሉጣ ገድል እናከብር ይገባናል። ስለዚህም የሚበልጥ ጥር 15ና ሐምሌ 19 ጥቅምት 15 እናክብር። እኒህም የቅዱስ ቂርቆስ በዓላቶችና የእናቱ የቅድስት ኢየሉጣ በዓላት ናቸው። በእውነት 3 ጊዜ በዓመት እናከብር ዘንድ ይገባናል። ዳግመኛ መጋቢት 12 ቅድስት ኢየሉጣ ቁጥርና መስፈርት የሌለበት ወደ ብርሃን ቦታ ከቆዝሞስ ቦታ የወጣችበትን ቀን እናከብር ዘንድ ይገባናል። ግንቦት 19 የቅድስት ኢየሉጣ ልደቷን አንድ ጊዜ በላዕላይ ግብፅ እንደ ጽሩይ ወርቅ በእሳት እንደፈተኗት እንደ ብርሃን በእሳት ከልጇ ጋር እንዳቃጠሏት እያሰብን ሰኔ 12ን ልናከብር ይገባናል። ገቢር ተአምራትን በዚያን ዘመን አደረጉ። ልጇም የ1 ዓመት ያክል ነበረ። የአገሩ ሰዎችም እሳትን አምጥተው አቃጠሏቸው። ቅዱስ ገብርኤል ወደ እርሱ መጣ። የእሳቱን ነበልባል በበትሩ መታው፣ እንደ ውሃም ቀዘቀዘ። የጽድቅ ሰማዕታትን በክንፉ ጋረዳቸው። ብዙ ገድል አላችሁና አትደንግጡ አላቸው። ከእነ እናንተ ገድሉ የበዛ በስራም ቢሆን በትዕግስት ቢሆን እንደ እናንተ ያለ አይገኝምና ሁላችሁም ጥበብን፣ ትዕግስትን፣ የዋህነትን፣ ትሕትናን ተማሯት። ለሚፈርድባችሁ ወደ ፍርድ አደባባይ ለሚወስዷችሁ ለሚያስሯችሁም ወዮላቸው አላቸው። እናንተስ በሰማያት ብዙ ዋጋ አላችሁ። ምንም ምንም አትናገሩ፣ ከአፋችሁ ታላቅ ነገር አይውጣ። እንደ እህል የሚያሳረሯችሁ ሰዎች አሉ፣ ኋላቸውንም አትከተሉ። በእኔ ስም የተጠላችሁ ሁኑ ያለውን አስቡ። ከጥቂት ዘመን በኋላ በእናንተ ላይ ክፉ የሚናገሩ ጠላቶቻችሁም ያፍራሉ። እናንተም እግዚአብሔር መፍራት ጥበብን ተማሯት፣ ለነፍሳችሁም ጠቢባን ሁኑ። ሰይጣን እንዳያስታችሁ ለሰው ልጆችም መድኃኒት እንዲሆኑ እንዲህ ብሎ መከራቸው። ይህን ብሎ እያዩት ወደ ሰማይ አረገ። እነርሱም መስፈርት የሌለው ተአምራትን መስራትን አበዙ። ከዚያም በኋላ ወደ እህልዋው እና ወደ ሙዛ ሀገር ተነስተው ሄዱ። ጋኔን የያዘው የሚያስለግገው የሚያስጮኸው ሰውን አገኙ። ሰውየውም በአያቸው ጊዜ ወደ እነሱ ሄዶ በፊታቸው ሰገደ። ያ ሰይጣንም ከሰውየው ወጣ፣ ጮኸም፣ እናንተ ሰዎች ሀገራችሁ የት ነው? እኔን ከማደሪያ ትሰዱኝ ዘንድ መጣችሁን? እኔ ግን የት እሄዳለሁ? አለ። ቅዱስ ቂርቆስ ይህንን ሰው አትመመው፣ ወደ ሀገሩም ሂድ አለው። ጻና ወይ ጣና ወደምትባል ሂድ፣ በእሷ ዘንድ ብዙ ጓደኞችህ ወንድሞችህ አሉ። እንዳዘዘውም ሄደ። የዳነውን በኋላቸው ተከተለ። በዳነበት ገንዘብ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን አገለገላቸው። መኮንኑም ዘንድ ተስፋዬ ከእነሱ ጋር ርስቱን ተሰጠ። እንደ እርሱ ለእኛ ሁላችንንም ሕዝበ ክርስቲያን ይሰጠን ለዘላለሙ አሜን። ያለ ሐሰትም። በአብ በወልድ በመንፈስ ቅዱስ ስም አቤቱ ክፈትልን፣ ግለጥልን። በእናቷ ማኅፀን የተመረጠች የከበረች የቅድስት ኢየሉጣ ልጅ ብፁዕና ቅዱስ የሆነ የቂርቆስ የገድል መጽሐፍ እንጽፋለን፣ እናነባለን። ስለ ዓለም ፍቅርና ስለ ሆዷ መብል ፍቅር የተመረጠች አይደለም። ገድሉ ከሰማዕታት ሁሉ የበዛ ዜናውም ከስኳርና ከማር የጣመ ሕፃኑ ቂርቆስን ትወልድ ዘንድ ነው እንጂ። ለእኛም ነቢያትና ሐዋርያት ባሉበት ጠረጴዛ ቁርባን ወደ ተሰራበት የወልድ እግዚአብሔርን መንግሥት ይክፈለን። አንቀጾች ይከፈት ዘንድ ጸጋውን ይክፈለን። ወደ እርሱ የሚያቀርብ መንገዱንም ይጥረግልን። አሜን። ያን ጊዜ እሱን ላመንን ለመንግሥተ ሰማያት ዋጋችንን ይስጠን ለዘላለሙ አሜን። ቅድስት ኢየሉጣም ከእናቷ ማኅፀን እንደ ቀንዲል መብራት ታበራ እንደ ላም ጥጃ ትዘል ነበረ። ይህም ስለ ራሷ አይደለም፣ በማኅፀኗ ስላለው ሕፃን ሆነ እንጂ። እርሱ ለኃጥአን መሪ ለስዱዳን ተስፋ ነውና። ቅድስት ኢየሉጣ ግንቦት 19 ተወለደች። በአባትና በእናቷ ወገን ከቤተ መንግሥት ናት። ለመዳርም ደረሰች። መልከ መልካም ነበረች። ደምግባቷ ያማረ፣ ፊቷም እንደ ጽጌረዳ አበባ፣ አንገቷም እንደ ወርቅ ያማረ ነበርና ሃይማኖት የሌለው የከሃዲ አዳል ንጉሥ ዜናዋን ሰምቶ ከጊብጣን ወገን የሆነ የልጇም አባት ስሙ ከሃዲ ቆዝሞስ ይባል ነበረ። ለጣዖትና ለባዕድ አምልኮች ይሰግድ ነበረ። መንግስቱም በሀገር ሁሉ የበዛች ነበረ። ቅድስት ልጁን ያ ከሃዲ ይሰጠው ዘንድ ወደ አባቷ ሰዎች ላከ። አባቷም ለአዳል ንጉሥ ይሻለው በጸብ በጦር ኃይል ድል ይነሳዋልና። የንጉሥ ልጅም በሰማች ጊዜ በርኅራኄና ሃይማኖት ለሌለው አባቷ አለቀሰች። የጊብጣን አገልጋይ ከከሃዲው ከአዳል ልጅ ጋር መጋባት አይገባም አለችው። ንጉሥ አባቷም ተቆጥቶ በአማልክቶች ረገማት፣ ፊቷንም ጸፋት። ወደ ጣዖት ቤት ወሰዷት አለ። ወስዷትም አለቀሰች። አቤቱ ለጠላቶቼ መሳቂያና መዘባበቻ አድርገኸኛልና በብዙ ለቅሶ እንባ አመሰግንሃለሁ እያለች ብዙዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ አምባ መጠጊያዬ ነህ፣ ለእናትና አባት የመሳቂያ መዘባበቻ አታድርገኝ እንጂ እያለች ወደ እግዚአብሔር ስትለምን 3 ቀን ያህል እህል አትበላም ውሃም አትጠጣም ነበረ። ሰውነቷም ከሚበሉ ከሚጠጡ ይልቅ ያማረ ነበረ። ፊቷም እንደ ፀሐይ ያበራ ነበረ። አባቷም የፊቷን ብርሃን አይቶ አገልጋዮቹን ተቆጣቸው። የምትበላውና የምትጠጣውን ለምን ሰጣችኋት? አለ። እኛም አልሰጠናትም፣ ምንም ምንም አልበላችም። ለዚህ ዓለም ምን ይረባዋል? ጥቅሙስ ምንድን ነው? የበሉት እንዳልበሉ የጠጡት እንዳልጠጡ ይሆናሉ እያለች ለእኔስ መብልና መጠጥ አያስፈልገኝም፣ ለሁሉ ፍጥረት በየሰዓቱ ምግብን የሚሰጥ አምላኬ የሰጠኝ የእኔ መብልና መጠጥ አለኝ እንጂ። እንዲህም እያለች ለእግዚአብሔር በመዓልትና በሌሊት ተገዛች። እግዚአብሔርን መላእክቱን ስታገለግል ኖረች። ከዚህ በኋላ ስሙ ዩልዮስ የሚባል የመቶ አለቃ ከስብጥያኖስ ጭፍሮች ወደ ሌሎች ያስሯት ዘንድ አዘዘ። ወደ እስያ ሀገር ለመሄድ የምትወድ የአድራሚጥሮስ መርከብ ይሄድ ዘንድ በወጣ ጊዜ የተሰሎንቄ ሰው መቄዶንያዊ ከአርጤርኮስ ጋር ሄደ። በማግስቱም አገልጋዮች ደርሰው ስራዋን ሁሉ ለአባቷ ነገሩት። ወደ ግብራቸው ያይደለ የመንፈስ ቅዱስ ነው እንጂ የወርቅና የብር አማልክቶቻቸውን ተዘባበተችባቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ የሰሯቸው እንደነሱ ናቸው እያለች አባቷም ይህን ሰምቶ ሳቀ። ልጄ ስለ ክርስቶስ ሃይማኖትና ስለ አማልክቶች በፊታችሁ እመረምራት ዘንድ አምጡልኝ አለ። ጠየቃትም። ልጄ በፍጹም ልቤ በፍጹም ኃይሌ እወድሻለሁ አለ። የማዝሽን አድርጊ፣ ለአማልክቶቼና ለባልሽ ለአማልክቶቼ ስገጂ፣ መንግስታትንና እንዳይወስዷት ሀገራችንን እስላሞችና የአፍራስ የግብፅ ሰዎች በእሳት እንዳያቃጥሏት እያለ እሷም አባቷን አባቴ ወይ ስማን ልንገርህ አለችው። ነቢይ ዓለሙ እንደ ጥላ ያልፋል፣ ዓለሙ እንደ ጥላ ያልፋል፣ ሁሉም አላፊ ነው እንዳለ ዳግመኛም ሐዋርያው ጌታችን ነገራችሁን ትክክል አድርጉ፣ እውነትን ፍረዱ፣ በሰማይ ጌታ እንዳላችሁ ታውቃላችሁ እንዳለ ለጸሎት ጽሙዳን ሁኑ፣ በምስጋና አዝናችሁ ጸልዩ፣ ለምኑ። የቃሉን በር እግዚአብሔር ለእኛም ይከፍትልን ዘንድ እገልጥ ዘንድ ስለ እርሱ የታሰርኩ የእግዚአብሔር ምክር እንደሚገባኝ እነግር ዘንድ በልቦና ከሃይማኖት ባዕዳን ከሚሆኑ ሰዎች ሂዱ። ነገራችሁም በጸጋና በጽድቅ የጸና ይሁን። ለእያንዳንዱም ታሳውቁ ዘንድ ጥሩውንም ሁሉ ለመገዛት የታመነ ልጄ ጢሞቴዎስን ሁሉን ይነግራችኋል። ስለዚህ ነገር ግን ወደ እናንተ በእግዚአብሔር የላኩት ዜናዬ ታውቆ ልቦናችሁ ከምንወደው ከአናሲሞስ ጋር ያስደስታችሁ ዘንድ እነርሱም ያለንን ስራችንን ያስረዷችሁ ዘንድ እናንተ በመጣ ጊዜ ትቀበሉት ዘንድ ስለ እርሱ ያዘዝኳችሁ የበርናባስ የአባቱ ወንድም ከእኛ ጋር ተማከረ። በእግዚአብሔር ዘንድ ፍጹማን ከሆኑ ሰዎች ይልቅ ክርስቶስ የተባለ ኢየሱስ ምስክሬ ነው። በጌታችን በኢየሱስ ክርስቶስ በአባታችን በእግዚአብሔር ሰላም ተባባሉ። እግዚአብሔርን ዘወትር ስለ እናንተ አመሰግነው ዘንድ በጸሎቴ አስባችኋለሁ። የፍቅራችሁን ድካም የሃይማኖታችሁንም ሥራ እናስባለን። በተስፋችሁም በጌታችን ኢየሱስ ክርስቶስ በአባታችን በእግዚአብሔር ፊት ወንድሞቼ እግዚአብሔር እንደመረጣችሁ አውቃለሁ። ትምህርታችን በእናንተ ዘንድ በነገር ብቻ አይደለምና በነገራችንን በኃይላችን በመንፈስ ቅዱስ በታመነ ልመና ነው እንጂ። እናንተም በእናንተ ዘንድ ስለ እናንተ እንደሆነ ታውቃላችሁ። እናንተም መስላችሁ የእግዚአብሔር ቃል ተቀበላችሁም ኃይላችን ትምህርታችን ነው። ይህንን ለአባቷ እና ለአገልጋዮቹ ተናገረች። የምትናገረው ከማርና ከስኳር የሚጥም ነገሯም የሚያስደንቅ ሆነ። በጎ ነገርን የሚጠላ ሰይጣን ታላቅ ቅናት ይቀናባት ነበረ። ነቢዩ ዳዊት የቤትህ ቅናት በላኝ እንዳለ አባቷም ነቢይ ዳዊት ልጄ ምክር የሚያደርግላት ሁሉ በጎ ነው ያለውን የምክርን ነገር ልንገርሽ እያለ ነገራት። እኔም በኢየሩሳሌም ከማኅፀንሽ ፍሬ ለሁሉ ቤዛ የሚሆን ዘር ይወጣል ሲል የእግዚአብሔር ነቢይ ሰማሁት። ልጄ ለፈረሽ መሌ ንጉሥ አዳል ልጅ እኔ ሰጥቼሻለሁ። እሷም በልቧ አሰበች። አባቷን ከልቤ ጋር እስክመክር ድረስ 7 ቀን ስጠኝ አለችው። መንፈስ ቅዱስ የመከረኝንም አደርጋለሁ አለች። እንዳለችውም ሰጣት። ወደ ጣዖት ቤት ገብታ በሀገሯ ቋንቋ በአፍረንጊ ጸለየች። ጌታዬ አምላኬ በከንቱ የተቸገርኩ እኔ መጻተኛ የለመንኩህን ልመናዬን ስማኝ እያለች ያን ጊዜ በብዙ ድካምና በክርስቶስ ትምህርት በአምላካችን ሞገስ እንደምታውቁ ተሰደብን፣ መከራ ተቀበልን እንጂ የሁላችን ደስታ ለስህተት፣ ለርኩሰት፣ ለሽንገላ አልሆነም። ሰራተኞች በከውር እንደሚፈትኑት እንደ ብርና እንደ ወርቅ ፈተነኝ እንጂ እኔ ቃልህን አሰብኩ ዘንድ በአንተ አመንኩ፣ በምክንያት እንጂ እንደ ሰው እናገር ዘንድ አይደለም። ስለዚህ ዘወትር እግዚአብሔር አመሰግነዋለሁ። አንተም ጌታ ኢየሱስ ክርስቶስ ሁልጊዜ ልመናዬን ስማ፣ ጸሎቴንም እስከ ርዝመት ኖሃ ሰማይ ተቀበል። ተፈጥሮዬን የሚያጠፋ በእኔ ላይ ደረሰ። እኔም ካገባሁ ባሌን አገለግል ዘንድ አስባለሁ፣ ካላገባውም እግዚአብሔር አገለግል ዘንድ አስባለሁ። መጽሐፍ ሴት በድንግልና ብትሆን እግዚአብሔር ደስ ታሰኝ ዘንድ ታስባለች፣ ባልም ብታገባ ባሏን ለማስደሰት ታስባለች። ወንድም ሚስት ቢያገባ ሚስቱን ያስደስት ዘንድ ያስባል፣ ሚስት ባያገባ እግዚአብሔር ሊያስደስት ያስባል እንዳለ እኔም መጽሐፍ ያለውን እንደሰማው እንደዚሁ ከልቤ እለምንሃለሁ፣ ልመናዬንም ቸል ቸል አትበል። እንደዚህ እያለች እስከ 7 ቀን እህል ውሃ ሳትቀምስ ጸሎቷን አበዛች። ከ7 ቀን በኋላ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወደ እርሷ ወረደ። የእግዚአብሔር ወዳጅ ንጽሕት ኢየሉጣ ሆይ እንዴት ሰነበትሽ? እንዴት ሰነበትሽ? እንዴት ሰነበትሽ አላት። እንደ ሰውም ተናገራት። ፍሬው ከግንዱ የሚረዝም ለምድር ሁሉ መጠጊያ የሚሆን በማኅፀንሽ ያለውን ልነግርሽ ስሚኝ አላት። ያም መልአክ ይህን ነገር ተናግሮ ደስታን አበሰራት። ከሆነም ጀምሮ ታውቁ ዘንድ በቃል አልመለሰላችሁም፣ ምክንያት ተናገራችሁ። ምስክራችን እግዚአብሔር ነው። ነገር ግን በማኅፀንሽ ያለው ይህ ሕፃን ቁጥሩ እንደ ዝግባ ፍሬ ይሆናል አላት። አንቺ ግን ድንግልናዬን ለጌታዬ ለኢየሱስ ክርስቶስ ብጽዕት ገብቻለሁ ትያለሽ። በማኅፀንሽ ያለው ብርሃን ነው። የዕውራን ብርሃናቸው፣ የሚፍገመገሙትን የሚደግፋቸው፣ ተስፋ ለቆረጡ ተስፋቸው፣ ያዘኑትን የሚያረጋጋቸው፣ ለድሆች ብልጽግናቸው ካንቺና ከዚህ ሃይማኖቱን ከካደ የሚወለድ ነው። ያም የ3 ዓመት ሕፃን የአፍራስ ሰዎችና የአባቱን ነገስታት የሚመልሳቸው ነው። የአፍራስ ሰዎች ማለት 12ቱ ነገስት ፈረሶችን የሚጫኑ፣ 12ቱም ጠጅ የሚያደርጉ፣ ሶስቱም ነገስት በየስርዓቱ ጠጅን የሚጠምቁ፣ እንደዚህ በየስርዓቱ 100 ዶሮዎችን የሚያርዱ ናቸው። ያም አላዊ ካንቺ በተወለደ በልጅሽ ወደ ክርስቶስ ሃይማኖት ይመለሳል። ያን ጊዜም ኢየሉጣ የ12 ዓመት ልጅ ታክል አቅሟም ትንሽ ነበረ። መልአኩም ከተናገራት በኋላ ከእርሱ ጋር ተናገረች። የአምላኬ ፍቃድ ከሆነ እሺ፣ ስጋዬና ነፍሴን ሰጠው። ዛሬም በልጄ ላይ የሚመጣውን ምልክት ስጠኝ፣ የእግዚአብሔርም ወዳጅ የአባቱና የእናቱ ወዳጅ ከሆነ አለች። ልጅሽ ልቡ ጨካኝ ነው፣ ስሚኝ ልንገርሽ፣ የእሳቱ ነበልባል አይፈራም አላት። ከ3 ዓመት በኋላ አንስተሽ ከሮም ሀገር ወደ ሌላ ሀገር ታሸዋለሽ። ከእርሱም የሚከፋ ከሃዲ መኮንን ታገኛለሽ። መልሶ ወደ እሱ ይወስድሻል፣ አንቺንም ይጠይቅሻል። አንቺ ሴት ሆይ ለጣዖት ለአምላኮቼ ሰዊ እያለ ይለምንሻል። ልጅሽም ከአንቺ ይጨክናል። የአባቱን የአገልጋይቱን ከ3 ዓመት ብላቴና ጠይቁ በያቸው። እሱም በጎላ በተረዳ በጎ የሆነውን አማልክት እንደማያመልክ ሌላም እንደሌለ ያስረዳቸው ዘንድ እሱ ይነግራቸዋል። የመኮንኑም ጭፍሮች ያገኟቸዋል። በመንፈስ ቅዱስ ጨክኑ፣ ኃይልና ጥበብ ይሰጣችኋል፣ ጌታችሁም ያጸናችኋል። በልጅሽ መኮንኑ ያፍራል፣ በኋላም ያሰቃየዋል፣ ልባችሁን ያስደነግጠዋል። በጸሎታችሁ ድውያን ይፈውሳሉ፣ ዕውራን ያያሉ፣ አንካሶች ይሄዳሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ። ታምራቶቻችሁን ብዙዎች ያደንቃሉ። በጌታችን በኢየሱስ ክርስቶስ አምነው ሰማዕት ይሆናሉ። በጸጋ ላይ ጸጋ መንፈስ ቅዱስ በላይ ላይ ይወርዳል። ስለ ሕዝቡም ወደ እግዚአብሔር ይለምናል። በእሳት መንበር መኮንኑ አየችው። ከእርሱ ጋር 1300 ሰዎች ወደ እሳት ይገቡ ነበረ። መልአኩም የነገርኩሽ ምልክት ይህ ነው አላት። ያንን ሰምታ በመንግሥተ ሰማያት ክብርና ልብን የሚያስደስት ልጇን ስላገኘች ሳቀች። በደስተኛም ባለ ዘመኗ ሁሉ እግዚአብሔርን አመሰገነች፣ ጸናች። በሰማያት የማያልቅ ክብርን ብዕልን መንግሥት ተስፋ አደረገች። ወደ እሷ ሕዝብ ክርስቲያንን እና አገልጋዮችን በሃይማኖት ያጸናን ለዘላለሙ አሜን። መኮንኑ ቅድስት ኢየሉጣን ልጇን እንዲህ አለችው፣ የተገለጠው ደስታሽ ምንድን ነው? ደስታሽ ሐዘን ይሆንሻል። ጥቅም እንደሌለው ሐሳር አይሻለሁ፣ አንቺም እንደሱ ትሆኛለሽ። ዳግመኛም ስጋሽንና የልጅሽን ስጋ ቁርጥርጥ አደርገዋለሁ፣ ለውሾችም እሰጣችኋለሁ፣ ምግባቸውንም ትሆናላችሁ። ከአንቺ ጋር ያሉ አገልጋዮች ለሰማይ ወፎች እሰጣቸዋለሁ። አገልጋዮቻችሁ ከአገልጋዮቼና ከጦሬ ከፈረሶቼ ይበዛሉን? የሚመክራችሁ የታሉ? እኒያም ሰዎች የታሉና ድሆች ናቸው። እኔም እንደ ሜዳ ጭቃ ጥቅም እንደሌለው እንደ ነቀዘ ጠርቡስ እንጨት አደርጋችኋለሁ። ከእጄ የሚያመልጥ ማን ነው? እኔም እቀጣለሁ፣ አድናለሁ፣ የጠላሁትን እገድላለሁ፣ ለምወደው መንግስትና ክብር እንሰጣለሁ። የእግዚአብሔር አገልጋዮችንም ሰምተው ሳቁ። አንተ ኩራተኛ፣ ልብህን የምታስታብይ ተንኮለኛ፣ በእኛ ላይና የአምላካችንን ስም በሚያመልኩ ኃይላን ስልጣን የለህም አሉት። ለእኛስ ከሚያዘው በቀር ሌሎችን እንደሚያውቅ እንደ ገዥ አገልጋይ መሰልከን። መላእክትንና ሰዎችን ለፈጠረ ልብንና ሕሊናን ለሚመረምር ክብር ምስጋና ይገባውና ሁሉን ከሚገዛ ከክርስቶስ ፍቃድ በቀር ፍቃድህን አንሰራም ለዘላለሙ አሜን። የቅድስት ኢየሉጣ ልጅ ሕፃኑ ቅዱስ ቂርቆስ በከሃዲው ንጉሥ ፊት ያደረገውን ተአምር እንንገራችሁ ስሙ። በዚያም ቦታ ርኩስ መንፈስ የያዘው ሰው ኤሬልያ የሚባል ከጃንደረቦቹ አንድ ሰው ነበረ። በመዓልትም በሌሊትም ይጮህ ስጋውን በየአካሉ ይቆርጥ ነበረ። የሰይጣን መንፈስ በእርሱ ላይ ሆኖ ያስለግገው ነበረ። ሕፃኑ ቅዱስ ቂርቆስ አይቶ ፈጽሞ አዘነ። አምጡትም አለ። መኮንኑም በእርሱ ላይ ምን ልታደርግ አለው። ሕፃኑም በአምላኬ ኃይልና ከሃሊነቱን እፈውሰው አድነው ዘንድ አለ። መኮንኑ ሁሉንም ይቻልሃል መስለሃልን? እንደ ተናገርክ ይሆናልን አለው። በኩራትም ይህን ሰው ካዳንኸው እኔም በአምላክህና አምናለሁ፣ ለአምላክህም እሰግዳለሁ፣ መስገጃዬን አጵሎንን አጠፋዋለሁ፣ እንደ ትቢያም እበትነዋለሁ፣ እንደ ነቀዝም እንጨትም አደርገዋለሁ አለ። ሕፃኑም ሳቀ። ጌታዬ ለነገስታትና ለመኳንንት መሳቂያ አታድርገኝ እያለ አምላኩን አመሰገነ። የከበረች የቅድስት ኢየሉጣ ልጅ ሕፃኑ ቂርቆስ አንተ መንፈስ ርኩስ ከባድ ከዚህ ሰው ላይ ውጣ አለው። ከእኔ ጋር እድል ፈንታ የለህምና በጌታችንና በአምላካችን በኢየሱስ ክርስቶስም በአመኑ ላይም የለህምና። ያ ሰይጣን እርኩስ መንፈስ ከእርሱ ወጣ፣ በፊቱም ተፍገመገመ። ቂርቆስንም ጋኔኑም ስምህ ማን ነው አለው። ስሜ የተንኮል ፍሬ ነው አለው።
በዚያ ቦታ ብዙ ዘመን ኖርኩ። ማደሪያዬም በዚህ ሰው ነው። በሕይወት ዘመኑ ሁሉ አስለግገው ነበር። በእርሱ ዘንድ ሲጫወትበት ኖርኩ። ሕፃኑ ቂርቆስም ያንን የሚጣላ ሰይጣን ጻና ወይ ጣና ወደምትባል አገር ሂድ አለው። ማህለቅት የሌላቸው ጓደኞች አጋንንት በዚህ ያሉና እኒያን ሰዎች አይተው እጅግ አደነቁ። እኩሌቶችም ካዱት። አንተ አምላክ ከሆንክ እንሰግድልሃለን፣ አምላክ ካልሆንክ አንሰግድልህም፣ ለአጵሎን እንሰግዳለን እንጂ ብለው ሕፃኑንም እናንተ ሰነፍ ሰዎች አምላክስ ኢየሱስ ክርስቶስ ነው አላቸው። ከሃዲው መኮንን ድንጋይ የሚሰብርን መሳሪያ አመጣ። የሕፃኑን ቅዱስ ቂርቆስ ራስ ይቆርጡ ዘንድ አዘዘ። የነካው የለም። ድንጋዩን የሚሰብረው ራሱ ተሰበረ። ሰባሪውም ሰዎችን ራስ ሰበረ። ከዚያም ራስ ደም ፈሰሰ። ወደ አምላካቸው አጵሎን ጮኹ፣ መፈወስም ተሳነው። ከዚህ በኋላ ሁሉም ሰዎች ጮኹ፣ ጌታችን አጵሎንን ካዱ። በሰማዕቱ ቅዱስ ኢየሉጣ ልጅ በቅዱስ ቂርቆስ አምላክ አመለኩ። ንጉሡም በእዚያ ሕዝቦች ላይ ቀና። ስናፍጭና ጨው ሰብንም አመጡ፣ እሳትንም አነደዱ። ቅዱስ ቂርቆስን ወደ እሳት ያስገቡት ዘንድ አዘዘ። እንዳዘዛቸው አደረጉ። ምንም ምንም የነካው የለም። አምላኩ ኃይል የዳነ ሆነ እንጂ አምላኩ ከእርሱ ጋር ነውና፣ በአምላኩ ፍቅር የቸከነ ነውና። እነዚያ ሰዎች በጌታችን በኢየሱስ ክርስቶስ አመኑ። ቅዱስ ቂርቆስ አምላኩን አመሰገነ፣ መጋደሉንም አበዛ። የሰማው ያየውም ሁሉ አደነቀ። የሕፃኑን ፊትና አከናውኖ መናገሩን እንደ ሮማን ፍሬ እንደ ሮማን አበባ እንደ ጽጌረዳ የሆነ መልኩን በማየት ያዩትም ሁሉ ይወዱታል። ዜናውን የሰሙት አጋንንትን ይፈሩታል፣ ይቀጠቅጣሉም። ችግረኞችን በልቡ ያውቃቸዋል። ባለ ዘመኑ ሁሉ እንደዚህ ያደርግ ነበረ። ከሃዲዎች መድኃኒታቸው አላወቁም፣ ባለማወቅ ልቦናቸው ታውሯልና። እሱ ግን ለመንግሥተ ሰማያት መሪ ሆነ። ጸሎትና በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ከዚህ በመቀጠልም ለበረከት አንድ ተአምር አነባለሁ። የኢየሱስ ክርስቶስ ሰማዕት ብፁዕና የቅዱስ ቂርቆስ ተአምር ይህ ነው። ጸሎት በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ኃያልና ጽኑ የሚሆን የሕፃኑ የቅዱስ ቂርቆስ ቤተ ክርስቲያን በተፈጸመ ጊዜ በሁሉ ዘንድ ቁርባንን አስገቡ። በቤተ ክርስቲያን ውስጥ ሳሉ እርኩስ መንፈስ ከትንሽነቱ ጀምሮ የሚያስወድቀው በምድርም ጥሎ የሚያስለግገው ሰው አመጡ። ያም ሕመምተኛ ከሕዝቡ ጋር ቁርባንን ይቀበል ዘንድ በመጣ ጊዜ ኤጲስቆጶስ የቅዳሴውን ጸሎት ሲያነብ ያንን ሰው ጋኔን ያዘው፣ ወደ ምድርም ጣለው። ቅዱስ ቂርቆስ ሆይ ካንተ ጋር ምን አለኝ ብሎ ከዚያ ሰው እኔን ማውጣት አትችልምና ቅዱስ ቂርቆስ በታላቅ ስቃይ አሰቃየው። በስውርም እጆቹን እግሮቹን አሰረው። ሰቅለውም በምድር ከፍ አድርገው 2 ክንድ የሚያህል ራቀ። ሕዝቡ ታላቅ ተአምርን ስላዩ የቅዱስ ቂርቆስ አምላክ እግዚአብሔርን አመሰገኑት። የሕፃኑ ኃይል ስራ አደነቁ። ከዚህም በኋላ ቅዱስ ቂርቆስ ያንን ሰው ወደ መቋሚያ አወረደው። እርሱ ግን አላወቀም። የሚያዩቱም የሞተ መስሏቸው ከእርሱ የተነሳ እያደነቁ ሕዝቡ ተጨነቁ። እርሱም እንደ ሞት ሆነ። ዳግመኛም ከእናቱ ማኅፀን ጀምሮ አንድ ሕመምተኛ ነበረ። ጎልማሳ ከሆነ በኋላ ጀምሮ አይራመድም። ይለምን ዘንድ በቤተ ክርስቲያን ይቀመጥ ነበረ እንጂ። በእግሩም ከሰው እግር በታች ጋኔን የያዘው ሰው ያየው ዘንድ ይወድቅ ነበረ። አይቶም አደነቀ። ጋኔን የያዘው እጁን አንስቶ ሕመምተኛውን አንገቱን ያዘው፣ አነቀውም፣ ወደ እርሱም ሳበው። ሰዎቹም ከዚያ ጋኔን ያስጥሉት ዘንድ እግሮቹን ያዙት፣ አንገቱም ከጋኔኑ አስጣሉት። ፈጥነህ ውጣም አሉት። ተነሳ፣ እግሩም ቀናለት። ኤጲስቆጶስ ሁለቱንም ያመጧቸው ዘንድ አዘዘ። ጋኔን የያዘውን ካመጧቸው በኋላ ከምን እንዳገኘው ብዙውን ጠየቀው። ጋኔን የያዘው አባቴ ሆይ ከትንሽነቴ ያዘኝ አለ። ያለ ዛሬ ቀን እንደዚህ አላየሁም። በያዘኝ ጊዜ በፊቴ እሳት ይነዳል፣ እፈራለሁ፣ እንቀጠቀጣለሁ፣ ወደ ምድርም እወርዳለሁ። ከእኔ እስኪሄድ ድረስ የማውቀው የለም። ሰውም ይመጣል፣ በያዘኝ ጊዜ ያነሱኛል።
በዚያች ዕለት አወቅኩት። ይህንን ሰይጣን ዛሬ በዓይኖች አየሁት። ጥቁር ዓይኖቹም እንደ ደም ናቸው። ሕፃን ቂርቆስ ግን ታላቅ ስቃይን አሰቃየው። ከዚህ በኋላ ለዘላለም ዳግመኛ እንዳይገባ አማለው። ከገደልም ጣለው። ጮኸም፣ አፍሮም ሄደ። እኔም እረፍቴን አወቅኩ፣ ድኜም ተኛው። ይህንን ሕመምተኛ እስኪመጣ ድረስ አላወቅኩም፣ አየኝም። ዓይኖቼም ገልጬ ቅዱስ ቂርቆስን አየሁት። ግድ ብሎ በእጄ የሕመምተኛውን አንገት እይዝ ዘንድ አዘዘኝ። ያን ጊዜ አንገቱን ያስኩኝ፣ አቀፍኩት፣ ሳብኩትም። ቅዱስ ቂርቆስ እግሬን ያዘው፣ እግሩንም ያዘው። የእግሩንም ድምፅ እስክሰማ ድረስ ሳበው። ዳግመኛም ጠቀሰኝ፣ አንገቱንም አቀፍኩ። ሕዝቦችም እንዳንቀጠቀጡት ይሮጥ ዘንድ ተነሳ። ቅዱስ ቂርቆስ በራሴ ላይ ከሰማይ አጠገብ እስኪደርስ አየሁት፣ አረገም። ኤጲስቆጶሱም ይህን ነገር ሰምቶ አደነቀ። ሕዝቡም እግዚአብሔርን እጅግ አመሰገኑ፣ ቅዱስ ቂርቆስንም አከበሩት። በዚህ ዕለት ታላቅ ተአምር አድርጓልና ብዙዎች ወንድና ሴት ሽማግሌዎችና ሕፃናት ከርኩሳን መናፍስት ከበዛ ደዌያቸው በቅዱስ ቂርቆስ ቤተ ክርስቲያን ውስጥ በጌታችን በኢየሱስ ክርስቶስ ከሃሊነት ዳኑ። ጸሎትና በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን። ለሀገራችን ሰላም፣ ፍቅር፣ አንድነት፣ ለሞቱት ነፍሳት በአጸደ ገነት፣ ለቤተሰቦቻቸው መጽናናትን፣ ታሞ በሆስፒታል፣ ታሞ በቤታቸው፣ ታሞ በጸበል ስፍራ፣ ጠያቂ አጣው በመንገድ፣ በስደት ዓለም ያሉትን ሕሙማንን ሁሉ ይፈውስልን፣ የታሰሩትን ያስፈታልን፣ የቸርነቱን ስራ ይሰራልን ዘንድ እንዲሁም ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ምስል የምትከታተሉ በሙሉ በቅድስት ሥላሴ ስም እንጠይቃችኋለን። Share እንድታደርጉልን፣ እንደዚሁም ደግሞ like ያላደረጋችሁ like እያደረጋችሁ ለምእመናን እንድታደርሱልን ሁላችሁንም በትህትና እንጠይቃለን።
ለበረከት ከዚህ በመቀጠል ደግሞ እንደ እግዚአብሔር በጎ ፍቃድ የመልክዓ ቂርቆስን አነባለሁ። መልክዓ ቂርቆስ። ብርሃናዊ ፀሐይ ብርሃኑን ደግሞ እስኪያጨልም ድረስ መከራን ደግሞ የተቀበል ክርስቶስ ሆይ፣ በመስቀል የፈሰሰ ደምህን ቀለም አድርገ የመንፈሳዊ ቂርቆስ የዜናውን መጽሐፍ የመልኩንም ሰላምታ በልቤ ሰሌዳ ጻፍ። አሜን።
እግዚአብሔር ቢወድ ቢረዳ የመልክዓ ቅዱስ ቂርቆስን አቀርብላችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም ቤተሰብ ሆናችሁ subscribe ያላደረጋችሁ subscribe እያደረጋችሁ እንዲሁም ዩቲዩቡ share እንዲያደርግልን like እያደረጋችሁ ይህንን ቃል ሰዎች ይመገቡበት ይድኑበትና ይፈወሱበት ዘንድ ደግሞ ለዓለም ሁሉ share በማድረግ የቅዱስ ቂርቆስ ወኢየሉጣ በረከት በእናንተም ላይ በዘመናችሁ ሁሉ ይቀድምላችሁ ዘንድ ወዳጅነታችሁን ታመሳክሩ ዘንድ ሁላችሁንም በትህትና እንጠይቃችኋለን። ብርሃናዊው ፀሐይ ብርሃኑን እስኪያጨልም ድረስ መከራን የተቀበልክ ክርስቶስ ሆይ፣ በመስቀል የፈሰሰ ደምህን ቀለም አድርገ የመንፈሳዊ ቂርቆስን ዜናውን
መጽሐፉን የመልኩን ሰላምታ በልባችን ሰሌዳ ላይ ጻፍልን። ሰላም ለዝክረ ስምከ ሕፃን ቂርቆስ ሆይ፣ ትርጉሙ የጣፋጭ እፍራን አበባ ለተባለ ለስምህ መታሰቢያ ሰላምታ ይገባል። በሰማያዊ ስልጣን ነግሶ የሚኖር ይህን ስምህን በቦታ ሁሉ አንደበቴ በጠራው ጊዜ ሞት ይደንግጥ፣ ሰይጣንም ይሸሽ። ሰላም ለስዕርተ ርእስከ በራስ ላይ ለበቀሉና ላደጉ ለራስ ጸጉሮችህ ሰላምታ ይገባል። ቅዱስ ቂርቆስ ሆይ የሁሉ ጌታ የክርስቶስ የበረከቱ ሀብት የቅዱስ መስቀሉንም ሞገስ ለዘላለሙ ከአንተ ጋር ይሁን በለኝ። ሰላም ለርእስከ መላ ፊትህ በደም እስኪታለል ድረስ ከነቆዳው ለተላጨ ጸጉርህ ሰላምታ ይገባል። ሕፃን ቂርቆስ ሆይ ነፍሴ ከስጋዬ ተለይታ በምትወጣ ጊዜ ከሰማይ ወደ እኔ ስትመጣ የራስህን ዘውድ በራሴ ላይ አኑር። ሰላም ለገጽከ ከፀሐይና ከጨረቃ ብርሃን ሰባት እጅ ለሚያበራ ፊትህ ሰላምታ ይገባል። ለዘላለም ደስ ብሎ የምትኖር ሕፃን ቂርቆስ ሆይ ኖህን መርከቡ ከጥፋት ውሃ እንዳዳነችው ጸሎትህ ከለቅሶና ከዋይታ ታድነን። ሰላም ለቀራንብቲከ ከላይ በታች ላሉ አራቱ ሽፋሽፍቶችህ ሰላም እላለሁ። የክርስቶስን ሕማሙንና ሞቱን የተናገርክ ሕፃን ቂርቆስ ሆይ ሁሉ ለቤቱ ተግቶ ያስባልና አቤቱ በከንቱ እንዳታጠፋኝ ቤተ መቅደስህን ለመጠበቅም ትጋ። ሰላም ለአይንቲከ በመማለል ወደ ላይ ተሰቅለው የብረት ችንካሩን ነበልባሉን አይተው ላልደነገጡ ዓይኖችህ ሰላምታ ይገባል። ሕፃን ቂርቆስ ሆይ ጽድቁንና ጽድቁ የበዛ ይቅርታውን እንዲሰጠኝ በፍጹም ልብህ የታመንህበት አምላክህን ዘወትር ለእኔና ለዚህ ለተሰበሰብነው ሕዝበ ክርስቲያን ለምንልን። ሰላም ለአዛኒከ ያለ ፍርሃትና ያለ ማፍገምገም የሁለት ችንካሮችን ሕማም ለተቀበሉ ጆሮችህ ሰላምታ ይገባል። የድንግል ማርያም ታማኝ የመንፈስ ቅዱስ ወዳጅ ቂርቆስ ሆይ አገልጋይ ከበደል ውድቀት በተንሳኤ እስክነሳ ድረስ ሶስት ሱባኤ ጸልይልኝ። ሰላም ለመላቲሂከ አካላዊ መኮንን እጅ ብዙ ጊዜ መጽሐፍትን ለተቀበሉ ጉንጮችህ ሰላምታ ይገባል። ቂርቆስ ሆይ ሰይጣንን የሚያሸሽ ሞትንም የሚያስደነግጥ የአብና የወልድ የመንፈስ ቅዱስንም ስሞች በግንባሬ ላይ ጻፍልኝ፣ ምልክትም አድርግልኝ። ሰላም ለአእናፊከ የአመፃ ማህበሮች እጃቸውን ዘርግተው ስናፍጭና ጨው በውስጣቸው ለጨመሩባቸው አፍንጫዎችህ ሰላምታ ይገባል። ሸንጋይ የሥጋ ሹምን ያሸነፍክ ሕፃን ቂርቆስ ሆይ የፈሰሰ ደምህን የተቸነከረ አካልህን አይቶ እግዚአብሔር ገነትን ከፈተልህ። ሰላም ለከናፍሪከ እንደ መላእክት ምስጋናን የሚናገሩ ደስ ለተሰኙ ከንፈሮች ሰላምታ ሰላም እላለሁ። የእስጢፋኖስ ወገን የሰማዕቱ ሚናስ ባልንጀራ ቂርቆስ ሆይ ነበልባል ጸሎትህ እሳት ልመናህም የኃጢአቴን የኃጢአታችን እሾህ ሁልጊዜ ያቃጥልልን። ሰላም ለአፉከ ጥበብና አንደበትን ከፈጣሪ መንፈስ ቅዱስ ለተቀበለ አፍህ ሰላምታ ይገባል። አእላፍ ከሃዲዎች ያሸነፍክ ሶምሶን ቂርቆስ ሆይ፣ በሕሊናዬ በሕሊናችን ማሳ በቅሎ ያደገ ስንፍናን በስልጣንህና በትእዛዝህ ማጭድ ቁረጥልን። ሰላም ለአስናኒከ፣ በመድኃኒተኛ እጅ ከግንዱ ለተቆረጠ ምላስህ ሰላምታ ይገባል። የጋኑ ነጎድጓድ ያላስፈራህ ቅዱስ ቂርቆስ ሆይ፣ አብርሃም ይስሐቅ ልጁን እንደባረከው አንድነታችንን ዛሬ ሁላችንን ማኅበረ ሥላሴን ማኅበረ ቅዱሳን የቅዱሳን ዝክርን ባርከን። ሰላም ለልሳንከ፣ ከአፈር ተፈትኖ እንደወጣ የጠራ ብር ከነውር ለነጻ ቃልህ ሰላምታ ይገባል። የጥበበኞች ጥበበኛ ከአዋቂዎችም ይልቅ አዋቂ የሆንክ ቂርቆስ ሆይ፣ ከሰማዕተ እስጢፋኖስና ከተወደደ ሚናስ ጋራ በባህር የታነጸች መቅደስህንም አስጎብኘን። ሰላም ለቃልከ፣ እንደ ብረትና የይቅርታ ነፋስ መዓዛው ለሚያለመልም እስትንፋስ ሰላምታ ይገባል። የምስራች ነጋሪ ቅዱስ ወንጌልንም ያስተማርክ ሕፃን ቂርቆስ ሆይ፣ በድንግል ማርያም ልጅ መስቀል ይሰማ በሚል በንጉሥ ዳዊት ቃል እኔንና እዚህ የተሰበሰብነውን ባርከን። ሰላም ለጉርኤከ፣ የሁሉን ልመና ሰምተ የምትራዳ ቅዱስ ቂርቆስ ሆይ፣ ለጉሮሮህ ሰላምታ ይገባል። ከገዳይ ከግፈኛው ሰው ያድነን ዘንድ በምትጠቅም ጸሎትህ የሚያይ እርሱ ግን የማይታይ እግዚአብሔር ዘወትር ለምንልን። ሰላም ለክሳድከ፣ በእሳታዊ ሰይፍ አንደበት አጎንብሶ ለተቆረጠ አንገትህ ሰላምታ ይገባል። ሕፃን ቂርቆስ ሆይ፣ ከዝንጉ እስክንድሮስ ከከሃዲዎች ጭፍራዎችም ዘንድ በየጊዜው ያገኘህን መከራና ችግር ስንቱን እንናገራለን። ሰላም ለመትከፍትከ፣ የፈጣሪ ወልደ ማርያምን ቀንበር መስቀልን ለተሸከመ ትከሻህ ሰላም እላለሁ። ቂርቆስ ሆይ፣ ደስ ያለው የምስራች ነጋሪ መልአክ ገብርኤል ከአንተ ጋር ነው። ሰላም ለዘባንከ፣ ክርስቶስ በ3 ሰዓት እንደተቀበለ ብዙ ግርፋት ለተቀበለ ጀርባ ሰላምታ ይገባል። ቂርቆስ ሆይ፣ የ3 ዓመት ልጅ ስትሆን ጽኑውን ድብደባ እንደምን ቻልከው? የሚባላው እሳትስ እንደምን አላስፈራህም? ሰላም ለእንግድዓከ፣ መጽሐፍ እንደሚያመሰግነው እንደ ዕዝራ ልቦና ለከበደው ደረትህ ሰላምታ ይገባል። ሕፃን ቂርቆስ ሆይ፣ ከእናትህ ጋር በአንድነት እቶኑን እንደ ጫማ የረገጥከው፣ እሳቱን እንደ ውሃ ያቀዘቀዝከው እንዳንተ ያለ አረ ከቶ ማን ነው? ሰላም ለሕፅንከ፣ የሊቀ ክርስቶስ የሰላሙና የጽድቁ ማህበሮች በላዩ ለተቀመጡበት ጭንህ ሰላምታ ይገባል። ሕፃን ቂርቆስ ሆይ፣ ቀድሞ የኤፍሬም ልጆች እንደተገለበጡ በትእዛዝ ቃል በየጠዋቱ ይገልበጡ፣ ባላጋራዎችም እንዲሁ ይውደቁ። ሰላም ለአእዳዊከ፣ በስቃይና በድካም ሰንሰለት ለቆሰሉና ለደከሙ እጆችህ ሰላምታ ይገባል። የሰማይ ንጉሥ የክርስቶስ ወታደር ኃያሉ ቂርቆስ ሆይ፣ ስሟ የጣፈጠ የብሩክት ማርያም በረከቷንና ሰላሟን እንድንቀበልም እርዳን። ሰላም ለመዛርኢከ ከአለት ለጸኑ ወርቾች የምስክርነት ደምን ለተረጨ ክንድህ ሰላምታ ይገባል። ቂርቆስ ሆይ ይቅር በለው ብለህ የሚራራ እግዚአብሔርን ስለ እኔና ስለዚህ ስለተሰበሰብነው ማልድልን። ሰላም ለእመትከ የእግዚአብሔርን ፍቅር ለያዙና ለዳሰሱ ክንድህና መዳፍህ ሰላምታ ይገባል። ጥበብና እውቀትን የተመላ አስተዋይ ሕፃን ቂርቆስ ሆይ አቤቱ የአንደበቴን የአንደበታችንን ነገር ፈጥነህ አሳርግ፣ የአፌንም የአፋችንን ምስጋናም አሳስብልን። ሰላም ለአጻብዒከ አስሩ ጣቶችህን ከጥፍሮቻቸው ጋር ሰላም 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 እላቸዋለሁ። ዋናተኛ ቂርቆስ ሆይ ጤግሮስ ልቅሶና ጊዮን ሐዘን እነሆ በዚህ ዘመን ሕሊናዬን አስጥመውታልና ፍጹም ጸጥታ ወዳለበት አሻግረኝ። ሰላም እብል ለገቦከ ለቀኝ ጎን ዳግመኛ ለግራ ጎን ሰላም እላለሁ። በአካል ሕፃን በጥበብ ብዛት ግን አረጋዊ የሆንክ ቂርቆስ ሆይ ቀድሞ ዕብራዊው ሙሴ ግብፃውያን ሰው እንደገደለው ጠላቴ ሰይጣንን ፈጥነህ አጥፈው። ሰላም ለከርስከ የመከራ የስቃይ እንጀራ እራት ላደረጉ ሆድህና ልብህ ሰላምታ ይገባል። ቂርቆስ ሆይ የአፌን ቃል የተወደደ አድርግልኝ፣ የለመንኩህንም ብዙውን ነገር ለአምላክህ አሳስበው፣ ዘወትርም ንገረው። ሰላም ለኩልያቲከ ከበቀልና ከቂም ለራቁ ኩላሊትህና ሕሊና ሰላምታ ይገባል። ተአምረኛው ቂርቆስ ሆይ መልካም እንደተባለ እንደ ሙሴ ፈርዖን ኃጢአቴን በሚያሰጥም የስርየተ ባሕር ወርውረው አስጥመው። ሰላም ለአማውቲከ በሰማይ ሆድህ መካከል ላሉ አንጀትህና ሆድቃ ሰላምታ ይገባል። ጨለማ ክደትን የምታስወግዳት ፀሐይ ቂርቆስ ሆይ የእናትህን ቀጸላ በራሴ ላይ አዙር፣ አክሊሏንም ስጠን። ሰላም እብል ለህንብርትከ በአንጀትና በልብ መካከል ያለች ህንብርትህንም ሰላም እላለሁ። ሕፃን ቂርቆስ ሆይ ለሟች በግህ ከዝች ዘመድ መከራ ከበዛ የእሳት የሰይጣን ስራው ጠባቂ ሁነን። ሰላም ለሐቄከ ዝናር ሃይማኖትን ታጥቆ የገዢ እስክንድሮስን ወርች ለቀጠቀጠ ወገብህ ሰላምታ ይገባሃል። ለቲቶ መምህር ለጳውሎስ ወገን የሆንክ ባለሽቱ ልሳን ቂርቆስ ሆይ ለንጉሥ ሰራዊቱን ለእረኛም መንጋውን ይጠብቅ ዘንድ አምላክን ማልደው ይቅርታውንም ለምን። ሰላም ለአቆያጺከ በጥበበኛ አንጥረኛ እጅ ለተሰራ ለአጵሎን ላልተገዙ ጭኖችህና ጉልበቶችህ ሰላምታ አቀርባለሁ። ቂርቆስ ሆይ ክፍቷ የማያልቅ የመሬታዊት ስጋዬ በደሏን ፈጽሞ ይቅር ይል ዘንድ ስለ ድንግል ማርያም ክርስቶስን ማልድልን። ሰላም ለአጋሪከ የቀያፋ ባልንጀራ በሆነ በእስክንድሮስ አደባባይ መታሰር ለተቀበሉ እግሮችህ ሰላምታ ይገባል። የመንፈስ ቅዱስ ልጅ የሳውልና የኬፍ ወንድም ቂርቆስ ሆይ፣ ማኅበሮችህ ከአንተ ጋራ ስለገደላቸውና ትዕግስታቸው አልፋ በተባለ ክርስቶስ ፊት ተስፋንን አገኙ። ሰላም ለሰኮናከ በስቃይ ጎዳና ለተመላለሱ ተረከዝህና የውስጥ እግርህ ሰላምታ ይገባል። ቂርቆስ ሆይ፣ አንተ ሀኬተኛ አገልጋይ መኮንን ኃጢአትና በደል ለዘመናት የገዙ ይበቃሃል ብለህ አርነትን እኔና እኛንም ሁላችንም አውጣን። ሰላም ለአጻብኢከ የስቃይ አጸድን የመከራን ቦታን ለረገጡ ጣቶችህና ጥፍሮችህ ፈጥነን ሰላምታ እናቀርብልሃለን። ብርሃንን የተጎናጸፍክ ሙሽራው ቂርቆስ ሆይ፣ በምድርና በሰማይ እኔ ስላለሁ ልጄ ሆይ ሰላምን ሐዘንን ታበዛለህ በለኝ። ሰላም ለቆምከ ቅላቱ እንደ ሮማን ቅላት ለሆነ በምድር የሚያቅላላ በሰማይ የሚያበራ ቁመና ሰላምታ ይገባል። ሕፃን ቂርቆስ ሆይ፣ እንደወደድከን እንረዳበት ዘንድ ልባችን በሚሻው ልክ የሦስቱን አካላት የሥላሴን በረከት በንግግርህም ስጠን። ሰላም ለመልክዕከ በዮርዳኖስ ውሃ ለተጠመቀ የሰላምና የእርቅ ቅባት ሜሮንን ለተቀባ መልክህ ሰላምታ አቀርባለሁ። ቂርቆስ ሆይ፣ ሰለስቱ ደቂቅ እሳቱን እንዳቀዘቀዙ በነጎድጓድ ጸሎትህና በመብረቅ ልመና የሚቀጣጠሉ የእሳቱን እቶንና ነበልባል አቀዝቅዝ። ሰላም ለጸአተ ነፍስከ ከሃዲ መኮንን ስጋህን በገደለ ጊዜ ሊገድላት ላልቻለው ለነፍስህ መውጣት ሰላምታ ይገባል። ቅዱስ ቂርቆስ ሆይ፣ የለመንኩህን ልመና ሰምተ ከሁሉ ይልቅ ሲኦልን እፈራለሁና በወንጌል እኖር ዘንድ ከጽድቅህ ጽድቅን ለሁላችንም አድለን። ሰላም ለበድነ ስጋከ ለአምላክ ሕግ በቀና በኤልያስ ሰረገላ ተሰውሮ ላለ ስጋ ሰላምታ ይገባል። ለኃጢአተኛ የምትማልል የአስተማሪዎች አስተማሪ ቂርቆስ ሆይ፣ በመስቀል ላይ በተሰዋ ራሱን በሰዋ አምላክ ዘንድ መተላለፌን አስተሰርይልኝ፣ በደሌንም በየሰባቱ 70 ጊዜ አስቀይርልኝ። ሰላም ለሕማምከ እንደ ርኅሩህ ክርስቶስ መገፋት ልብን ለሚያስለቅስ መከራህን የበዛ መገፋትህ ሰላምታ ይገባል። የደስታ ክረምት ቂርቆስ ሆይ፣ የለቅሶና የዋይታ ሰው በምንሆን በእኔና በዚህ በተሰበሰብነው ላይ ለ3 ወራት ያህል የደስታ በረከትህንና የንጹህ ዝናብ ነጠብጣብን ያንጠብጥብልን። ሰላም ለነቅአ ደምከ የመከራው ዜና በሚያስደነግጥ በመስቀሉ በግ በክርስቶስ ደም ለተረጨ ለደምህ ምንጭ ሰላምታ ይገባል። የሰማዕታት ወንድም የሐዋርያትም ልጃቸው ቂርቆስ ሆይ፣ መታሰቢያህን ለምናደርጉ የመንፈስ ቅዱስን ስጦታ ስጠን፣ ከአምላክም ዘንድ የጽድቅን ዋጋ አዘጋጅልን። ሰላም ለህላዌከ እሳታውያን በሚሆኑ ሰባቱ ነገደ መካከል ለሆነ አኗኗርህ ሰላምታ ይገባል። ቂርቆስ ሆይ፣ ቤትህ በታነጸበት በአንተም አጸድ የሚገድል ቸነፈር ለዘላለም እንዳይመጣ በአብና በወልድ መንበር ፊት እንማልድሃለን። ሰላመ መንፈስ ቅዱስ። ላማረ ቁመና በመንፈስ ቅዱስ ሰላምታ ሰላም እንልሻለን። መዓዛሽ የሚስብ ገነት ኢየሉጣ ሆይ፣ ዝናብ ከደመና እንደሚፈስ የጡቶችሽ ወተት ዛሬ በአፋችን ውስጥ ይፍሰስ። ሰላም ለመልክአቲኪ። ለ43 መልኮችሽ ለአራቱም ባህሪዎችሽ ሰላምታ ይገባል። የቂርቆስ እናት የከበርሽ ኢየሉጣ ሆይ፣ በከንቱ እንዳልጠፋ ምሕረቱ የበዛ የጽድቅ አምላክ እግዚአብሔር ስለ እኔ ስለ ሁላችን ለምኝልን። ለዝንቱ ቃል ማህሌት። ይህ የማህሌት ቃል ይህንን ድርሳን በእጅ የጻፈውን በአንደበት ያነበበውን ቃላቶችንም በእዝነ ሥጋ በእዝነ ልቦና ሆኖ የሰማውን የሕፃን ቂርቆስ የከበሩ ጣቶች በብርሃን ክርስቶስ ስልጣን ይባርከው ይባርከን። በእንተ ኪዳኑ ለሕፃን ቂርቆስ። እነሆ ከገድሉ አውጥቼ የቂርቆስንና የእናቱን ኢየሉጣን መልክ ጻፍን አነበብን። የሁሉም እመቤት ማርያም ሆይ ባርኪን። በምድር የባረክሽው በሰማይ የተባረከ ነውና የቀደስሽውም ለዘላለም ይኖራልና። መባረክትና ነጎድጓድ የምትይዝ ሆይ፣ እሳቱን ስላቀዘቀዘ ስለ ሕፃኑ ኪዳን ከቸነፈር ታደገን። ይችንም አጸድ ከወራሪ ቸነፈር ታድናት ዘንድ በምስክርነት ደሙ ተማጽነናል። ፊተኛውና ኋለኛው አልፋና ኦሜጋ ሆይ፣ ቂርቆስን በጠራነው ጊዜ በደለኛውን እኔንና እዚህ የተሰበሰብነውን አውሬ እናቸንፈው ዘንድ በምስክርነት ደሙ ተማጽነናል። ቤትህ ከተሰራበት ቸነፈር አይምጣ ብለህ ቃል ኪዳን ገብተህለታልና ከቸነፈር ፍላጻ እንድንድን አቤቱ ደግፈን። ሕፃንና እናቱ ሁለቱም ገድላቸውን ፈጸሙ። የጋኑ ድምፅ እንደ ክረምት ነጎድጓድ ነበረ። የከበሩ ሰማዕት ግን ሞትን አልፈሩትም። የኢየሉጣ ልጅ ብፁዕ ቂርቆስ ሆይ፣ ወደ እቶኑ ለመግባት አልፈራም። ጌታም ቤትህን በጽኑ እምነት ከሚሰራ ሰው ቸነፈርን አስወግድልሃለሁ ብሎ የምሕረት ኪዳንን ሰጠው። አካለ መጠን ያልደረስ ቅዱስ ቂርቆስ ሆይ፣ ከጓደኛህ ከሚናስ ጋር ሰላም እንልሃለን። የዮናስ ቅል በሌሊት በቅላ ከዋየ ፀሐይ ግለት እንደጋረደችው በደመና ረድኤትህን ዘወትርም ጋርድልን። የቅዱስ ቂርቆስ የእናቱ የኢየሉጣ አምላክ ሆይ፣ አገልጋይህን እኔን ደካማውንና እዚህ የተሰበሰብነው ከጥፋት ዘመን ከክፉም ቀን ጠብቀን አድነንም ሰውረን ታደገንም እባክህ። የከሃዲዎች ቁጣ ወደ እቶን ለመግባት ያላስፈራ መልክና ደምግባት ያማረ ሕፃን ቂርቆስ ሆይ ሰላም ለአንተ ይሁን። ታምርህ የከንፈሮች ቃል የነገርህም መብዛት የማይፈጸመው ከባሕር አሸዋና ከሳር ይልቅ የበዛ ሰላም ላንተ ይሁን። ስራህን እስኪያደንቁ ድረስ በእስክንድሮስ አደባባይ ጫማውን በሬ ያደረክ ከአንገቱም ፍየልን ያወጣ ሆይ ሰላም ላንተ ይሁን። ሰላም ስምህ ያማረ ቂርቆስ ሆይ፣ ውሃ ቀለም ሆኖ ቢጻፍ እንኳ ዓለም የማይቻለው ተአምር ሰላም ላንተ ይሁን። ቂርቆስ ሆይ፣ ጥቂት እጅ መንሻ ስላቀረብኩልህ ፈንታ በደስታ በአደባባይ እቆም ዘንድ የመጋደልህን ዋጋ አብዝተህም ስጠን። ቂርቆስ ሆይ፣ ሰላም ለአንተ ይሁን። በምቆምበት በምንቆምበት ጊዜ በየሰዓቱ በወልድና በእናቱ ፊት የዚህ ምልጃችን መልእክተኛ ነህ በለን። ተከዜን የምትተካከል የሰላማችን ወንዝ ቂርቆስ ሆይ፣ ከሕዝባችን ልብ ማጣትና ታስወግድ ዘንድ በየጊዜው ለመባረክና ለማረጋጋት ና ና። አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን፣ ይቅር ይበለን፣ ይማረን፣ ይዘከረን። በቸርነቱ እኔንና እናንተን ሁላችንንም ይባርከን፣ ከኃጢአት ይሰውረን፣ ሁላችንም ይጠብቀን። የፍቅር አምላክ ፍቅሩን፣ ሰላሙን፣ አንድነቱን ይሰጠን ዘንድ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ስናነብ የጎደለውን የነጠበውን አሟልቶ እንዲቀበለን በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ እንግዲህ መልክ መልኮችን እያወጣሁ ለየብቻው እያወጣሁ እየሰራሁ ነው ያለሁትና በደንብ share ማድረጋችሁን፣ like ማድረጋችሁን፣ subscribe ማድረጋችሁን ሁላችሁም check አድርጉ። የቂርቆስ ረድኤት በረከት እንዲያድርባችሁ የእናቱን የኢየሉጣን ደግሞ በቀጣዩ አወጣለሁ ማለት ነው። ተወዳጆች፣ አገልግሎታችንን በመደገፍ ፍቅረ እግዚአብሔር በሁላችሁ ላይ እንዲያድር፣ በተለይ ደግሞ የቅዱሳኑ ረድኤት በእናንተም ላይ እንዲሁም ደግሞ በሌሎች ፍቅር ለማሳደር ሁላችሁም share ማድረግ የአገልግሎቱ አንድ ክፍል ነው፣ አደራ ለማለት እወዳለሁ። በቀጣይ ጊዜ ደግሞ ሌሎችንም እንደዚሁ መጽሐፍቶችን ሙሉ ሙሉን እየሰራሁ አቀርባለሁ። በጸሎታችሁ ባካችሁ አንድ አቡነ ዘበሰማያት ብርሃነ ሥላሴ ብላችሁ አስቡኝ፣ አትርሱኝ። ግዴላችሁ የማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።
በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እህት ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ያለ እግዚአብሔር ይመስገን አሜን። የእግዚአብሔር ስም ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ስሙ የተመሰገነ የተከበረ አሜን። ስለማይነገር ስጦታው የመድኃኔ ዓለም ታምር ያው ከብዙ በጥቂቱ ነው የምመሰክረው። አንዴም እስከ አራቴ መስክሬያለሁ፣ እግዚአብሔር ይመስገን። ሶስትም ደግሞ ጨምሬ ነበር መስክሬ ነበር፣ ያው አልተላለፈም ማለት ነው። በሱ ፍቃድ ይሁን። አሁን መጀመሪያ ስሜ በረካ ጎብሳ፣ ክርስትና ስሜ ወለተ ሚካኤል፣ ትውልድ ቦታ ራያ ቆቦ ዋጃ ሲሆን አሁን የምገኘው በሳዑዲ አረቢያ ነው፣ ሪያድ። ያው ስለ ዝክረ ቅዱሳን መምህራችን እግዚአብሔር አምላክ ረዥም ዕድሜና ጤና እስከ ለቤተሰቦች ልጆችን ይባርክልህ። አሜን። እኔ ብዙ ነገር እየተጠቀምኩበት ነው። ክብር ለድንግል ማርያም ልጅ እግዚአብሔር የተመሰገነ እየተፈወስኩ ነው ያለሁት። ብዙ ጊዜ እየተፈወስኩ እኔ እንጃ ብቻ ሁል ጊዜ በቀን በቀን ነው ጸበሉን በምጠቀምበት ሰዓት የምፈወሰው ማለት ነው። ያው እየመሰከርኩ ነው። በግማሹም ይስተላልፋል፣ ግማሹም ደግሞ አልተላለፈም። አሁን ያው ከብዙ በጥቂቱ ስለ አባታችን አቡነ ሀራ ድንግል፣ አባታችን አቡነ ሀራ እና እንዲሁም ቅዱስ ያሬድ በዕለተ ቀናቸው እረፍት ቦታ ነበርኩኝ። ጋዙ ተከፍቷል፣ እኔ አላየሁትም። ከዛ ህድት ብዬ ማለት ነው አንደኛውን እንትኑን ስከፍት ቦግ ብሎ እስከ ፀጉሬ በጣም ነው እንትን ያለው፣ እስከ ፊቴም ሁሉ ልፎኛል። ግን ክብር ለመድኃኒዓለም በዛን ሰዓት ሁሉም ጓደኞች ሲደነግጡ እረፍት ቦታ ማለት ነው ምንም ምንም አልነካኝም። ምስጋና ለእግዚአብሔር ብላችሁ አመስግኑልኝ። አሁንም ከዛም ቆይቼ ደግሞ ያው ቤቱ በጣም እንትን ስር ስር በዝቷል ማለት ነው። በልበላ በጣም እንትን ብሎ ነበረ በስቷል። እኔ እንጃ ብቻ የምን እንደሆነ በስቷል። እዚያ ላይ ደግሞ ችግር የለም በዝክረ ቅዱሳን ጸበል በእግዚአብሔር ኃይል ረጨዋለሁ ብዬ በስመ አብ ብዬ አባታችን አቡነ ገብረ መንፈስ ቅዱስ ዋይ ይህን ነገር አቡዬ ዋጥፉልኝ ብዬ ረጨሁት። በሰዓቱ ጸጥ አለ። ክብር ለመድኃኔዓለም፣ እግዚአብሔር የተመሰገነ የተከበረ ይሁን። አሁንም ደግሞ እንደዚሁ አንዲት እህቴ ታማ ነበረ። ስትታመም የአባታችን ለአቡነ ገብረ መንፈስ ቅዱስ ተሳይ እኔም በዝክረ ቅዱሳን መሰክራለሁ ብዬ ጊዮርጊስ ዋ ብዬ ሻማውን አብርተን እምነት ብዬ ቅብት ታረኳትኝ። ያችም ደግሞ ተፈወሰች። ክብርና ምስጋና ይግባ ለመድኃኔዓለም። እንዲሁም ከረፍት ቦታ ቆይቼ ከቤት ስመጣ ወደ ስራ ቦታ ስመጣ ጊዮርጊስን እግሬ ሁለት እግሬ ወገቤ በቃ እንደዚህ አጎነበሰ ማለት ነው። ቀጥ ማለት አልችልም። ከዛ አጋጣሚ ሴትዮም ሰፋ ስለነበረ እንደመጣችው ቤቱን ሁሉን እጠቢ አለች። እሺ አልኩኝ። ድንግልዬ ከፊቴ ቅደሚ አልኳት። እኔ በጣም አሞኛል መራመድም አልችልም። ግን በእግዚአብሔር ፍቃድ ሶስቱን ደር ሁሉ እንዴት እንዳጠብኩትኝ እስከ ዛሬ ክብርና ምስጋና ይግባ ለመድኃኒዓለም። የእግዚአብሔር አምላክ ታምር የእመቤቴ ድንቅ ስራዋ እንኳን የታመመና ያልታመመ በጣም ይደክማል። ግን በእሷ ቸርነት በእመቤታችን አማላጅነት እግዚአብሔር የተመሰገነ ይሁን። እንደዚህ አድርጋልኛለች። እመቤቴ ከፊቴ ቀድማ ሁሉን አስተካክልኛለች። አሁንም ቤቱ የሴትዮዋ ቤት ደግሞ ሁልጊዜ ያው አንዳንድ ጊዜ ይመጣበታል። በጣም ትል ይሆናል ቤቱ፣ ጡሲ ነው፣ ጉዳጉድ ነው፣ በጣም ኃይለኛ ይወጣል ማለት ነው። ከዛ እንዴ ደግሞ እንደዚህ ወጣ፣ ደግሞ ይሄ ጡሲ ወጣለች። ያ የሰይጣን ብዬ እኔ የዝክረ ቅዱሳንን ጸበል ማለት ነው በስላሴ ስም ብዬ እመቤቴ ይህን አጥፊልኝ አሁን እመሰክራለሁ ብዬ ያንን ውሃ ርጭት አደረኩት። ጊዮርጊስን ጸጥ እልም አለ። ትላልቅ ጡስ የነበረ ምን አወጣ ከወደ ውስጥ በቃ ፈልፍሎ ፈልፍሎ ደቃቃው ሁሉ አጠፋ። እስከዛ በእግዚአብሔር የተመሰገን ከውስጥ ያለው ሁሉ አወጣ። አሁን እልም አለ። ክብር ለመድኃኒዓለም። አሁንም ደግሞ በድጋሚ እንደዚሁ ለመስገድ እግሬን አመመኝ። አንገቴም ደግሞ በስከ ግራ አንገቴ አመመኝ። ቀኝ አንገቴን ቀኝ ቅንጭላት በስከ ጆሬ በስከ ቀኝ ጆሬ ቅንጭላቴን በጣም አመመኝ። ጉንብስ ስል አንገቴ እየተነፋ እየሄደ ሆነ ማለት ነው። ወይ ጊዮርጊስ ዋር እንደው ልጆችን እንኳን ሳላይራ እንደው አምላኬ ሆይ እንደው በሰው ሀገር አምላኬ እያልኩኝ ጸበሉን ዝክረ ቅዱሳን እየጠጣሁበት ወደ ላይም እንደዚህ እያደረኩ የተሞጨመጭኩኝ በአፍንጫዬ ከጭንቅላቴ እስከታች የሚወጣው ጊዮርጊስን በጣም ያስፈራራል። በቃ እየተበጠበጠ ዱብ ነው የሚለው በአፍንጫዬ ምን ከዚህ መጣ ሳይባል በቃ እንትን ስለው በጣም ሲያስፈራራ ነው የሚወጣው ማለት ነው። ክብርና ምስጋና ይግባ ለመድኃኒዓለም። ከዛ የአንገቴ ደግሞ ቁስለት አመጣ እንደ ጤ ነገር። አረ የራማኑኤል ቅዱስ ገብርኤል ዋዬ ድረስልኝ ብዬ አፈሩን ቅብት አደረኩት። እመቤቴን ደህና ሆንኩኝ። ወይ እመቤቴ ልሰግድ ነበር እንዴት ብዬ ልስገድ ብዬ ትንሽ 6 ነው 10 እንደሞከርኩት እንዴት ነው የምሰግደው እመቤቴ ስላት ክብር ለእግዚአብሔር ስለማይነገር ስጦታው በደንብ ሰገድኩኝ። ተመስገን ለመድኃኔዓለም። አሁንም ወገቤን እያሰረኝ የነበረው ደግሞ የአባታችን የሰማዕቱ የቅዱስ እስጢፋኖስ ጸበሉን ማለት ነው። ስጠበልበት ወገቤ ላስረኝ የነበረ ስጸበልበት አስፋሸገኝና አስነጠሰኝ። ከዛ ሲያስነጥሰኝ ደግሞ ወገቤ እንዳለ ተንቋቋ። አሁን ግን ክብር ለመድኃኔዓለም የምን ማንከስ የምን አንገት ማመን። ምስጋና ለእግዚአብሔር። ከ1 እስከ 30 ያለውን ሁሉ ክብርና ምስጋና ይግባ ለመድኃኔዓለም። እመቤቴ እስከ ልጇ መላእካንን፣ አባቶችን፣ ደናግላንን ሁላችሁንም ለየሁላቸውም ክብርና ምስጋና ይገባቸዋል። እልል ብላችሁ አመስግኑልኝ። ምስጋና ለእግዚአብሔር። ለእኔ የደረሰ ለሁላችን የደረሰ፣ እኔ እንጃ እኔ ኃጢአተኛ ነኝ፣ ግን ክብር ለእግዚአብሔር። እግዚአብሔር አምላክ ተመስገን። ይሄ ነው ማለት በጣም እንትን የሚል ነው። ተመስገን ተመስገን፣ ክብር ለእግዚአብሔር። ከጎኔ ሰው የለኝም ብዬም በምከፋበትም ሰዓት እመቤት ያለችን ከፊቴ፣ ክብር ለእግዚአብሔር። አሁንም መምህርዬ ከረዘመብህ እንደረዘመ አውቄያለሁኝ። ዝም ብዬ ነው ያስረዘምኩት ማለት ነው። ብዙም አለኝ ግን እስኪ ይሄን ቢሳልፍ ብዬ እንትን ያልኩትና ትንሿን እንኳ የእግዚአብሔርን ተምር ትንሿን አስተላልፍልኝ። ብዙ ጊዜ እየመሰከርኩ ነው። አራቱ ተስተላልፎልኛል። ከዚያም በኋላ ደግሞ ሶስት መስክሬያለሁኝ። አሁንም ያው መስክሬያለሁ፣ እየመሰከርኩ ነው። ግማሹን አስተላልፍልኝ ከቻልክ። ያው ከኔ ፊት ያሉትን ደግሞ ችግር የለውም አስተላልፍኔ ያው ብቻ በዋትስአፕ አስተላልፋለሁ። ምስጋና ለእግዚአብሔር፣ ክብር ለድንግል ማርያም ልጅ መድኃኔዓለም የተመሰገነ፣ ተዋህዶ ለዘላለም ትኑርልን። መምህራችን እግዚአብሔር አምላክ ረዝም እድሜና ጤና ይስጥልን። እስከ ልጆች እግዚአብሔር አምላክ ልጆችን ይባርክልህ፣ ልጆችን ይባርክልህ። ቅዱስ ጊዮርጊስን እኔ እንጃ እንደኔ ለሆኑት ሁሉ ለደረስክልን፣ በስደት ሀገር ማንም የለንም ብለን በምናለቅስበት ሰዓት፣ በምንታመምበት ሰዓት እኔ ብዙ ጊዜ ተፈውሻለሁኝ። አንዴ የእንቁላል፣ ጥቁር እንቁላል፣ ቢጫ እንቁላል አስፋር ምን ብዬ ልንገራችሁ? ጊዮርጊስ ብዬ የማላፍርበት፣ እማምላክ ብዬ የማላፍርበት፣ ሰማዕታትን ጠርቼ የማላፍርበት፣ ተመስገን ተመስገን ስለማይነገር ምስጋና ለእግዚአብሔር። እህት ወንድሞች መልካም ምሽት።